የዕለቱን የወንጌል ትምህርት በሚገባ በጥዑም አንደበት ቃለ እግዚአብሔር የሚመግቡን የሚያስተምሩን የነፍሳችንን ምግብ የሚያጎርሱን የምንወዳቸው መምህራችን መጋቤ ሐዲስ መምህር ታሪኩ የሰርጢ ቅድስተ ቅዱሳን ማርያም ቤተ ክርስቲያን የስብከተ ወንጌል ዋና ኃላፊ የሆኑት ይሆናሉ። እግዚአብሔር አምላክ ለምንወዳቸው መምህራችን የሚናገሩበትን እንደ ጳውሎስ ያለ ርቱዕ አንደበት እንዲሁ ደግሞ ለሊቃውንተ ቤተ ክርስቲያን የገለጠውን ምስጢር እንዲገልጥልን የአምላካችን የልዑል እግዚአብሔር መልካምና ቅዱስ ፈቃድ ይሁንልን። ለእኛ ለልጆቹ የምንሰማበትን የምናስተውልበትን ከመስማትም በዘለለ የሰማነውን ቃለ እግዚአብሔር በሕይወት በተግባር የምንተረጉምበትን የልድያን አይነት በጎ ልቦና ያድለን። ወደ ቃለ እግዚአብሔር።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አቤቱ ገናናው አምላካችን ቅዱስ እግዚአብሔር ሆይ ኃጢአት በደላችንን ሳትቆጥር ምሕረትና ቸርነትን በእኛ ላይ አብዝተህ በቸርነትና በምሕረት ጠብቀህ ቅዱስ በሆነው ስፍራ ቅዱስ የሆነውን ቃልህን እንድንሰማ ስለጠራህን ስለመረጥከን ከዓለምንም ለይተህ በቤትህ ስለሰበሰብከን እናመሰግንሃለን። ጌታ ሆይ ክብርና ምስጋና አምልኮትና ውዳሴ ሁሉ ላንተ ይሁን። የተከበሩ ክቡር መላከ ቀሲስ ምህረት የዚህ ታላቅ ደብር የስብከተ ወንጌል ክፍል፣ የተከበራችሁ አባቶች ካህናት፣ ወንድሞች ዲያቆናት፣ የእግዚአብሔርን ምሕረት ሽታችሁ በቅድስና አደባባይ የተሰበሰባችሁ አባቶች፣ ወንድሞች፣ እህቶች፣ እናቶች፣ ሕፃናትን ጨምሮ እስከ ሞት ድረስ በወደደን ባፈቀረን በአንድ ልጁ በኢየሱስ ክርስቶስ ፍጹም የሰላምታ ቃል ሰላም እላችኋለሁ። እንደምን ቆያችሁ? ድምጻችሁ አይሰማም። እንደምን ቆያችሁ? አይ ትንሽ ድምፅ ብቻ ነው የሚሰማው። እንደምን ቆያችሁ? እንደምን እስከዚህ ሰዓት ደረሳችሁ? አሜን። እግዚአብሔር ይመስገን ብለን እንድናመሰግነው፣ ሳይገባን ስሙን እንድንጠራ፣ ሳይገባን በቤቱ እንድንሆን የጠራን ያሰባሰበን ስሙን እንድንጠራ የፈቀደልን የአባቶቻችን የአብርሃም የይስሐቅ ደግሞም የያዕቆብ አምላክ ቅዱስ እግዚአብሔር ስሙ የከበረና የተመሰገነ ይሁን። አትለይምና እናቱ እናታችን እማምላክ ወላዲተ አምላክ የአንደበታችን ጥዑም ቃና፣ የአልጫነታችን መጣፈጫ፣ የጨለማነታችን ብርሃን፣ የረሃባችን ጥጋብ፣ የጥማችን እርካታ፣ የራቁትነታችን ልብስ የሆነች የአዲስ ኪዳን ኪሩብ የአማኑኤል እናት የመላእክት እህት የሰማዕታት አክሊላቸው የደናግል የመነኮሳት መመኪያቸው የእኔና የእናንተ አንባ መሸሸጊያችን እማምላክ ወላዲተ አምላክ ድንግል ማርያም ስሟ የከበረና የተመሰገነ ይሁን። መላእክቱ፣ ጻድቃን፣ ሰማዕታቱ እንደየተሰጣቸው ጸጋ ስማቸው የከበረና የተመሰገነ ይሁን። እንኳን ለቅዱስ ጊዮርጊስ በዓል በሰላምና በጤና ደረሳችሁ አደረሰን። እግዚአብሔርን አመስግኑት እልል ብላችሁ። ምናልባት የእግዚአብሔር ልጆች ይህችን ቀን ማየት የዛሬዋንም ፀሐይ መመልከት ለእኔና ለእናንተ ቀላል ይመስለናል። ላላዩት ሰዎች ግን ብርቅ ነው። ተኝተን ስንነሳ ሌሊቱ አጭር ይሆንብናል። ምክንያቱም ጤነኞች ስለሆንን። ጤነኞች ያደረገን የአባቶቻችን አምላክ ቅዱስ እግዚአብሔር ስሙ የከበረና የተመሰገነ ይሁን። ተቀምጠን ስንነሳ ቀላል ነው ለእኔና ለእናንተ። በልተን ስንጠግብም ለእኔና ለእናንተ ቀላል። በልተው መጥገብ ያልቻሉ፣ የሚበሉት ምግብ ከሰውነታቸው ጋር መስማማት ያልቻለ፣ ተኝተው መንቃት ያልቻሉ፣ እንደኔና እንደናንተ በጉልበታቸው ወጥተው ወርደው ሕይወታቸውን መምራት ያልቻሉ ብዙ ሰዎች አሉ። ከእነርሱ ይልቅ ግን እግዚአብሔር ለእኔና ለእናንተ ጤናን፣ ጉልበትን፣ ጊዜን፣ ዕድሜን ሰጥቶናል። ለዚህ አምላክ የምንከፍለው አንዳች ነገር የለም ከምስጋና በቀር። አመስግኑት። ስሙ የከበረና የተመሰገነ ይሁን። እንደ እግዚአብሔር አምላክ መልካምና ቅዱስ ፍቃድ ለጥቂት ደቂቃዎች ያህል የእግዚአብሔርን ቃል እንማማራለን። የሚያስተምር እግዚአብሔር ነው። የሚመክር እግዚአብሔር ነው። የሚገስጽ እግዚአብሔር ነው። ሰው ቢናገር የሰውን ልጆች ሊያቆስል፣ ሊያደማ፣ ሊያስለቅስ ይችላል። እግዚአብሔር ሲናገር የሚያለቅሱ ሰዎች እንባቸው ይታበስላቸዋል። እግዚአብሔር ሲናገር ያዘኑ ሰዎች ይጽናናሉ። እግዚአብሔር ሲናገር የተከዙ ሰዎች ትካዜያቸው ይወገድላቸዋል። እግዚአብሔር ሲናገር ሸክም የበዛባቸው ሰዎች ሸክማቸው ይቀልላቸዋል። እግዚአብሔር ሲናገር እንቆቅልሽ የበዛባቸው ሰዎች እንቆቅልሻቸው ይፈታላቸዋል፣ ጥያቄያቸው ይመለስላቸዋል። እግዚአብሔር ልጆች፣ አሁን በዚህ ዘመን የምንኖር እኔና እናንተ ሕይወት እንቆቅልሽ ሆናብናለች። መግባታችን መከራ፣ መውጣታችን መከራ ሆኖብናል። በእያንዳንዱ እንቅስቃሴዎቻችን ሁሉ ፈተና በዝቷል። ይህንን ፈተና እንድንሻገር እግዚአብሔር ይርዳል። አቅም የለንም የእግዚአብሔር ልጆች፣ እርሱ ካልረዳን በቀር። አየነው አቅማችንን። አንዳች ነገር መስራት የማይችል ደካማ ጉልበት ነው። በሀብታቸው የተመኩ ሀብታቸው ሊያስጥላቸው አልቻለም። በጉልበታቸው የተመኩ ጉልበታቸው ሊያድናቸው አልቻለም። በስልጣኔያቸው የተመኩ ስልጣኔያቸው ከሚነደው እሳት ሊያወጣቸው አልቻለም። መጽሐፍ አስቀድሞ እንደነገረን የሚመካ ቢኖር በማን ይመካ? አቤት፣ የእኔና የእናንተ ጉልበታችን ማን ነው? ኃያልም በኃይሉ አይመካ ይላል ቅዱስ ጳውሎስ። ጉልበተኛም በጉልበቱ አይመካ፣ አዋቂም በእውቀቱ አይመካ፣ ባለጸጋም በጸጋው አይመካ፣ ባለጥበብም በጥበቡ አይመካ። የሚመካ ቢኖር በማን ብቻ ይመካ? አሁን እኔና እናንተ ደካሞች ነን እንበል። እኔና እናንተ ደካሞች ነን ስንል እግዚአብሔር ምን ያደርገናል? ብርቱዎች ሲበሉ ደካሞች በሉ። ምኖች ነን? አዎ፣ ከኃይለኛው ከእግዚአብሔር በታች ራሳችሁን ዝቅ አድርጉ፣ እርሱ በጊዜው ከፍ ያደርጋችኋልና። ማንም ከፍ ማለት የሚፈልግ ካለ እግዚአብሔር ፊት መጥቶ ዝቅ ይበል። እግዚአብሔር ከፊቱ መጥተው ዝቅ ያሉትን ሰዎች ከፍ ሊያደርጋቸው የታመነ አምላክ ነው። ስሙ የከበረና የተመሰገነ ይሁን። እርሱ ነው የሚያስተምረን። አመስግኑት ካመሰገነ። የሚያስተምረን እርሱ ነው፣ የሚመክረንም እርሱ ነው። በሕይወታችን የጎደለ አንዳች ነገር አለ። ያንን የሚያውቅ እግዚአብሔር ብቻ ነው። ማን ብቻ ነው? ጓዳችንን የሚያውቅ ማን ነው? እግዚአብሔር ነው። ያንን ጓዳ የሚሞላበትን ቃሉን ያስተምራል። ለምንድን ነው የሰው ልጆች ከልጅነታችን ጀምሮ ከሕፃንነታችን ጀምሮ ብዙውን ጊዜ የእግዚአብሔርን ቃል እንሰማለን፣ ግን ዘንድሮም ጎድሏል? ለምን? ቃሉን በእምነት ስለማንሰማው። ቃሉን በእምነት እንድንሰማው በቸርነቱ ይርዳ።
አሜን።
ለጥቂት ደቂቃ ያህል የምንማማርበት የትምህርታችን ርዕስ የሚገኘው ሐዋርያው ቅዱስ ጳውሎስ ለዕብራውያን ሰዎች በጻፈው መልእክቱ በ11ኛው ምዕራፍ ቁጥር 33 ላይ ቃሉ እንደዚህ ይላል። በእምነት ድል ነሱ። ሁላችሁም ቃሉን ከኔ ጋር ሆናችሁ ትሉታላችሁ። በእምነት በሉ እስኪ፣ ድል ነሱ። በምን? በእምነት ምን ነሱ? ድል ነሱ። በእኔና በእናንተ ሕይወት ውስጥ ልናረገው የሚገባንን፣ ልናሸንፈው የሚገባንን፣ ልንሻገረው የሚገባንን መከራ እንድንሻገር እግዚአብሔር በዚህ ርዕስ ያስተምረናል። የትምህርቱ መሰረታዊ ዓላማ ክርስቲያን በእምነት አሸናፊ እንደሆነ ማስገንዘብ ነው። እኔና እናንተ ስጋውን ቆርሶ ደሙን አፍስሶ እስከ መስቀል ጫፍ ድረስ በወደደን በጌታችን በአምላካችን በመድኃኒታችን ለስም አጠራሩ ክብር ይግባውና በኢየሱስ ክርስቶስ ክርስቲያኖች ተብለናል። ቅዱስ ጳውሎስ ለሮሜ ሰዎች ደግሞ እንደነገራቸው፣ እንዳስተማራቸው፣ እንደጻፈላቸው በወደደን በእርሱ ከአሸናፊዎች እንበልጣለን እንዳላቸው እኛ ክርስቲያኖች በምድር ካሉ ነገሥታት፣ በምድር ካሉ ጠላቶቻችን ከየትኛው በወደደን በእርሱ እንበልጣለን። ክርስቲያን ስለሆንን። ምን ስለሆንን? በሉ ተናገሩ። ምን ስለሆንን? ታዲያ ክርስትናችን በስም ብቻ የሆነ እንደሆነ በመንግስታት ድል እንነሳለን። የእግዚአብሔር ልጆች፣ ክርስትናችን ከስም የዘለለ ካልሆነ፣ ምግባር አልባ ክርስትና ከሆነ፣ ክርስትናችን ለስሙ ነጠላ መልበስ ብቻ፣ ክርስትናችን ማህተም ማሰር ብቻ፣ ክርስትናችን በዓል ሲመጣ አሸሸ ገዳሜ ማለት ብቻ ከሆነ በመንግስታት ድል እንነሳለን። መከራው ይበዛብናል፣ ፈተናው ይጸናብናል። በምድር ላይ ያሉት በሰማይም ያሉት የእግዚአብሔር ፍጥረታት፣ ግዑዛን የሆኑ ፍጥረታት እንኳ በእኔና በእናንተ ላይ ያምጻሉ። ግዑዛኑ ፍጥረታት ጆሮ የሌላቸው እንኳ እኔና እናንተ ላይ ያምጻሉ፣ በስም ክርስቲያኖች ከሆነን ብቻ። ነገር ግን ከስም በዘለለ እስከ ሞት ድረስ መታመን እንኳ ቢገባ ለእግዚአብሔር ለወደደን፣ ክብሩን የተቀማ እስከማይመስለው ድረስ ከሰማያት መጥቶ በአጭር ቁመት በጠባብ ደረት ተወስኖ እኛን ለመሰለው፣ ድካማችንን ለተቀበለው፣ ለተንከራተተው፣ መጾም ለማይገባው ሆኖ ሳለ ጾሞ ጸልዮ ጾምና ጸሎትን ለሰጠን፣ በሕዝቡም መካከል ደግሞ እየተመላለሰ ድውያነ ሥጋን በታምራት ድውያነ ነፍስን ደግሞ በትምህርቱ ለፈወሰ፣ ጎባጣዎችን ላቀና፣ ሽባዎችን ለተረተረ፣ ዕውራንን ላበራ፣ ሙታንን እንኳ ሳይቀር ከመቃብራቸው ቀስቅሶ ላነሳ፣ የፍቅር ጥግ የሚባለው የቀራንዮን መከራ በእኔና በእናንተ ምክንያት ለተቀበለ ለእርሱ ታማኞች ከሆንን እስከ ሞት ድረስ፣ ምኖች ከሆንን? በሉ ንገሩኝ። ታማኞች በሉ እስኪ። ምኖች ከሆንን? ክርስቲያኖች እንደው አንድ ሀቅ እንነጋገር። ታማኞች ነን? ከኔ ጀምሮ ነን እ አይደለንም። መከራ ሲመጣ የምንሸሽ እኮ ነን። ፈተና ሲመጣ ዞር የምንል እኮ ነን። እስከ መጨረሻው እንድንጸና በቸርነቱ ይርዳን። ቅዱስ ጊዮርጊስን በዓል ለምን እናከብራለን? በዚህ ልክ ስለሆነ፣ እስከ ሞት ድረስ የታመነ ስለሆነ፣ እስከ ሞት ድረስ የታመንን እንድንሆን በቸርነቱ ይርዳን። ቅዱስ ጳውሎስ ለዕብራውያን ሰዎች ይህንን መልእክት ሲያስቀምጥ ከምዕራፍ 1 ጀምረን ብንመለከተው ስለ እምነት ያብራራል። እምነት ማለት አለ ቅዱስ ጳውሎስ በ11ኛው ምዕራፍ ቁጥር 1 ላይ፣ እምነት ማለት ያላየነውን ነገር እንዳየነው፣ ያልጨበጥነውን ነገር እንደጨበጥነው፣ ያልዳሰስነውን ነገር እንደዳሰስነው አድርጎ የሚያስረዳ ነው ይላል። ስለ እምነት ሲመሰክር፣ ስለ እምነት ሲናገር ቅዱስ ጳውሎስ ይህንን አስቀምጧል። እምነት ማለት አለ፣ እምነት ማለት ያላየነውን ነገር እንዳየነው፣ ያልጨበጥነውን ነገር እንደጨበጥነው፣ ያልዳሰስነውን ነገር እንደዳሰስነው አድርጎ የሚያስረዳ ነው አለ። የእግዚአብሔር ልጆች፣ እዚህ 11ኛው ምዕራፍ ላይ ብዙ ታሪኮችን አንስቶ ቅዱስ ጳውሎስ አስተምሯቸዋል የዕብራውያን ሰዎችን። በጊዜው ለእነርሱ ነው። አሁን ፍጻሜው ግን ለእኔና ለእናንተ ነው። ከዚህ ምን እንማራለን? እንደ እግዚአብሔር ፍቃድ ሰዓት ካለን አራት ታሪኮችን እናነሳለን። አራት ታሪኮችን ብቻ። አስቀድሜ ግን ስለ እምነት ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ የተናገረውን ነገር ወይም ደግሞ የሰራውን ስራ በጥቂቱ ላንሳላችሁ። በዚህ በአዲስ ኪዳኑ ጥልቅ በሆነው በመለኮታዊ ምስጢር አንዲት ሴት ለብዙ ዘመናት፣ እየሰማችሁኝ ነው? ከኔ ጋር ናችሁ? እመ አምላክ ወላዲተ አምላክ ድንግል ማርያም ከእናንተ ጋር ትሁን። እየሰማችሁኝ ነው? እግዚአብሔር ይስማችሁ። እግዚአብሔር ሁላችንንም ይስማን። በዚህ በአዲስ ኪዳኑ ጥልቅ መለኮታዊ ምስጢር ላይ አንዲት ሴት፣ አጠር አድርጌ ነው የማነሳው። አንዲት ሴት ደም እየፈሰሳት ቤቷን ዘግታ ትቀመጥ ነበረ ይላል። ከእምነት ጋር የተያያዘ በጣም የሚያስገርመኝ ነገር ስለሆነ ነው ያነሳሁት። ይህች ሴት ደም እየፈሰሳት ሰዎች ዓይንሽን ላፈር ብለዋት በሯን ዘግታ ተቀምጣ በነበረበት በዚያ ወቅት ባጠገቡ ስታልፍ ጫጫታና ሁካታ ሰማች። በቤቷ አጠገብ ክርስቶስ ሲያልፍ፣ በቤታችን እግዚአብሔር ይለፍልን።
አሜን።
ስትሰማ የእርሱን ስም ሰምታ ቤቷን ዘግታ መቀመጥ ስላልቻለች ይቺ ሴት በሯን ከፈተችና እየሮጠች ሄደች። ከኋላው ሆና የቀሚሱን ጫፍ ብቻ ዳሰሰችው ይላል። ምን አደረገችው?
ዳሰሰችው።
ንገሩኝ፣ ምን አደረገችው? ዳሰሰችው። ጌታ ኢየሱስ ክርስቶስ ወደኋላ ተመለሰና ማን ነው የነካኝ አለ። መጽሐፍ ቅዱስ እንዳስቀመጠው በመጀመሪያ ላይ ዳሰሰችው ይላል መጽሐፉ። ክርስቶስ ወደኋላ ዞሮ ደግሞ ማን ነካኝ አለ። ልብ በሉ። ሐዋርያቱ ሲመልሱለት ጌታ ሆይ ይሄ ሁሉ ሰው እያጋፋህ እያየ እንዴት ማን ነካኝ ትላለህ ብለው ጠየቁት። አይደለም፣ ኃይል ከውስጤ ወጥቷል አላቸው። ምን ከውስጤ ወጥቷል?
ኃይል።
ምን ከውስጤ ወጥቷል? ኃይል። እንዳልተሰወረ ይችላል ማቴዎስ ሲጽፈው ታሪኩን ሲመዘግበው እንዳልተሰወረ እንዳልተሸሸገች ባወቀች ጊዜ ከፊት ለፊቱ መጣችና ተንበረከከች ይላል። እግዚአብሔር ፊት እንድንበረከክ በቸርነቱ ይርዳን።
አሜን።
በጉልበታችን እየተንበረከክን ነው እድሜያችንን የጨረስነው። የእግዚአብሔር ልጆች በጉልበታችን አይደለም፣ አስቀድመን በልባችን እንንበርከክ። እግዚአብሔር የሚፈልገው የልብን መንበርከክ ነው። መጀመሪያ መቅደም ያለበት ይሄ ነው። ልባችን ሳይንበረከክ ጉልበታችን ቢንበረከክ ትርጉም አልባ ነው። ተንበረከከችና ጌታ ሆይ እኔ ነኝ አለች። ጸሐፊው ሲጽፍ እንደዚህ ብሎ ጻፈ ማቴዎስ፣ በልቧም የቀሚሱን ጫፍ ብቻ የዳሰስኩ እንደሆነ እድናለሁ ብላ አምና ነበረ። ይኸውላችሁ እምነት ይሄ ነው። አይታችኋል። ይቺ ሴት መቼ ዳነች? አቤት
ሳትነካው።
ንገሩኝ እንጂ መቼ ዳነች?
እሱን ሳትነካው ነገር።
ይኸውላችሁ ማቴዎስ ያስቀመጠው ቃሉ ይሄ ነው። ቃል በቃል ያነበብኩላችሁ። በፊቱ ተንበረከከች ይላል። ጌታ ኢየሱስ ክርስቶስ አንቺ ሴት እምነትሽ አድኖሻል ሲላት ቅዱስ ማቴዎስ ምን ብሎ አስቀመጠው? በልቧ የቀሚሱን ጫፍ ብቻ የዳሰስኩ እንደሆነ እድናለሁ ብላ አምና ነበረ። አይታችኋል። ቅድም ምን ብያችኋለሁ? እምነት ላይ ያላየነውን ነገር እንዳየነው፣ ያልዳሰስነውን ነገር እንደዳሰስነው፣ ያልጨበጥነውን ነገር እንደጨበጥነው አድርጎ የሚያስረዳ ነው። ምን ማለት? እምነት ማለት። ስለዚህ በዚህ ልክ ነው እኔና እናንተም ነገ መከራ ቢመጣ፣ ነገ ፈተና ቢመጣ፣ ችግር ውስጥ ብንሆን የሚያድነን ማን ነው? አቤት እግዚአብሔር። እግዚአብሔር ሁላችንም በቸርነቱ ያድነን።
አሜን።
እሺ፣ አራት ታሪኮችን ብቻ አጠር አጠር እያደረግኩ አነሳለሁ። ብዙም አልፈጅም ሰዓት። አጠር አጠር እያደረግኩ አራት ታሪኮችን ብቻ አነሳለሁ። እዚሁ ምዕራፍ ላይ ያሉ ታሪኮችን ነው። እዚሁ ምዕራፍ ላይ አራተኛው ምዕራፍ ላይ አንድ ታሪክ፣ ማን ነው? ይቅርታ፣ አራተኛው ቁጥር ላይ አንድ ታሪክ ያስቀምጣል። ይህ ታሪክ የማን ነው? የአቤልና የቃየል ታሪክ ነው። አሁን ቅዱስ ጳውሎስ ስለ ቃየል መናገር አልፈለገም። ጊዜውንም መፍጀት አልፈለገም። በቃ ለማያምን ሰው ትርጉም አልባ ነው። ስለማያምነው ነገር ስለ እሱ መዘርዘር ጊዜ መፍጀት ብቻ ነው። ምን መፍጀት ብቻ ነው? በአንድ ወቅት የስነ ልቦና አስተማሪ ተማሪዎችን ሰበሰበና ስለ እግዚአብሔርና ስለ ሰይጣን ጻፉ ብሎ ሁለት ወረቀት ሰጣቸው። አንዱ ተማሪ በጣም ብዙ ጻፈ ስለ እግዚአብሔር። እስኪ ስለ እግዚአብሔር ተናገሩ ብትባሉ ሰዓት ይበቃችኋል? አይበቃችሁ? ይበቃል። በጣም ብዙ ጻፈ ጻፈ ጻፈና መጨረሻ ላይ ጥቂት ቦታ ቀረችው። ሰዓት አልቋል ሊባል ደረሰ። ጥቂት ሰከንዶች ቀረው። ከዚያ የሰውዬ ምን አለ? ለሰይጣን ቦታ ጊዜ የለም። የእግዚአብሔር ልጆች ስለ እግዚአብሔር የምታወሩበት ሰዓት ይበልጣል ወይስ ስለ ሰይጣን የምታወሩበት ሰዓት ይበልጣል? አራቱ መሻሹ እውነት እናወራ እስኪ። ስለ ሰይጣን ክፋት የምታወሩበት ጊዜ ይበልጣል ወይስ ስለ እግዚአብሔር ምሕረት የምታወሩበት ጊዜ ይበልጣል? ስለ ሰይጣን በጎ አለመስራት የምታወሩበት ጊዜ ይበልጣል ወይስ ስለ እግዚአብሔር በጎ መስራት ወይም ደግሞ እግዚአብሔር ስለሰራውና እግዚአብሔር ስለሚሰራው በጎ ስራ የምታወሩበት ጊዜ ይበልጣል? ቅዱስ ጳውሎስ ስለ ቃየል ምንም መናገር አልፈለገም። ምን አለ? አቤል ከቃየል ይልቅ የሚሻለውን መስዋዕት በእምነት አቀረበ። በምን አቀረበ? ንገሩኝ። በምን አቀረበ? ዛሬ ቤተ ክርስቲያን መጥታችሁ የምትሰጡትን መስዋዕት በእምነት ነው ወይ የምታቀርቡት? አይታችኋል። አቤል አለ ቅዱስ ጳውሎስ፣ አቤል ሞቶ ሳለ እንኳን በመስዋዕቱ ዛሬም ይናገራል። መቼ ይናገራል? በሉ ንገሩኝ፣ መቼ ይናገራል? የእግዚአብሔር ልጆች አሁን ራሳችንን እንፈትሽ። እነዚህን ታሪኮች የመረጥኩት ራሳችንን እንድንፈትሽ ነው። ጥቂት ብር ለእግዚአብሔር ቤት አምጥተን ሰጥተን ቤት ውስጥ ስናወራ አይደለም ወይ የምንውለው? እውነቱ ይሳሰብ። ጥቂት ነገር ቤተ ክርስቲያን በዚህ ብቻ አይደለም፣ በገጠር ያሉትንም ቢሆን ረድተን ስናመጣ የረዳን ያህል እየተሰማን ደረታችንን ነፍተን ስናወራ አይደለም ወይ የምንውለው? የሰራነው ስራ ያቀረብነው መስዋዕት ሞተን አይደለም ቆመን ያወራል ወይ? ራሱን ችሎ አያወራም። እኛንን የምናወራለን። ቅዱስ ጳውሎስ ምን አለ? በእምነት ያቀርበዋል። እኔና እናንተ የምናቀርበው መስዋዕት በእምነት ነው ወይ? ዕጣኑን ይዘህ ስትመጣ በእምነት ነው ወይ ዕጣኑን ይዘህ የምትመጣ? ዘቢቡን ይዘህ ስትመጣ በእምነት ነው ወይ ዘቢቡን ይዘሽ የምትመጪው? እግዚአብሔር ልጆች የምታመጡትን በእምነት ታመጡታላችሁ። ለእግዚአብሔር የምትሰጡትን በእምነት ለእግዚአብሔር ትሰጡታላችሁ ወይ? ይሄ ነው ጥያቄው። እንደው ከተነሳ አይቀር የቃየልን ታሪክ እንደው ትንሽ ላንሳው። ቃየል ምንድን ነው ያለው? እግዚአብሔር አይበላው ዝም ብሎ ምን ያደርግለታል? ታቸው እግዚአብሔር ምን አይለው? በልቡ ክፋት አለ። በአቤል ልብ ውስጥ ስትሉስ ክፋት የለም፣ በእምነት ነው እየሰጠ ያለው። መጽሐፍ ቅዱስን ገብታችሁ ስታነቡት በዚህ በኦሪት ዘፍጥረት 4ኛው ምዕራፍ ላይ እንደዚህ የሚል ቃል ታገኛላችሁ። መስዋዕት ባቀረቡ ጊዜ እግዚአብሔርን ወደ ማን ተመለከተ ይላል? ንገሩኝ እስኪ ምንድን ነው የሚለው? ወደ አቤል መስዋዕት ይላል መጽሐፍ ቅዱሱ። ወደ አማርኛውን ትክክለኛውን እናውራው። ወደ አቤል መስዋዕት ተመለከተ ካለ መጽሐፍ ቅዱሱ አቤልን ያየው ወይስ መስዋዕቱን ያየው? መጽሐፍ ቅዱሱ ግን ምንድን ነው የሚለው? ወደ አቤልና ወደ መስዋዕቱ። ልብ በሉ። አሁን ልዩነት አለ ወይስ የለውም? ወደ አቤል መስዋዕት መባልና ወይም ደግሞ ወደ አቤልና ወደ መስዋዕቱ መባል አማርኛው ልዩነት አለ ወይስ የለውም? ምን አለ? ወደ አቤልና ወደ መጀመሪያ ያየው ማንን ነው? አቤል አቤል ሳየው ልቡ ንጹሕ ነው፣ እምነት አለው። በልቡ ውስጥ እምነት ሞልቷል። በእምነት ነው የሚመላለሰው። አቤልን ሲመለከት እግዚአብሔር በእምነት እየተመላለስን እንደሆነ ይመልከተን። አቤልን ሳየው ልቡ በእምነት የሞላ በእምነት የሚመላለስ ንጹሕ የሆነ ከንጹሕ ማንነት የቀረበ ንጹሕ መስዋዕት ለእግዚአብሔር ሰጠ። የእግዚአብሔር ልጆች ከንጹሕ ማንነታችሁ ወይ ነው የምታቀርቡት መስዋዕታችሁን ወይ? ወደ አቤልና ወደ መስዋዕቱ ተመለከተ። ከአቤል በኋላ ነው መስዋዕቱ የታየው። ከእኔና ከእናንተ በኋላ ነው የምናመጣው ነገር የሚታየው። ባመጣነው ነገር የምንከብር የሚመስለን ብዙዎች ነን። አይደለም። እግዚአብሔር በእኛ ነው የሚደሰተው። በሉ እስኪ እግዚአብሔር በሉ የሚደሰተው በእኛ ነው። በማን ነው? በእኛ ነው። የእግዚአብሔር ደስታው እኔ ነኝ። የእግዚአብሔር ደስታ አንተ ነህ። የእግዚአብሔር ደስታ አንቺ ነሽ። ከእኛ ውጭ እግዚአብሔር ደስታ የለውም። እታቸው እኛንን ደስታው ለእግዚአብሔር ከምናመጣው ነገር ይልቅ እግዚአብሔር የእኛ ነገር ያሳስበዋል።
ታስታውሳላችሁ? እዚህ በዮሐንስ ወንጌል 11ኛው ምዕራፍ ላይ የአልዓዛርን ሞት ሲሰማ ክርስቶስ አለቀሰ ይላል። ምን አለ ይላል? በሉ ንገሩኝ እንጂ። ኧረ ጉድ ፈላ። እንዳትናገሩ ተብላችሁ ነው። ደክሟችሁ ሰዓት ሄደ እንዴ? ክርስቶስ ምን አለ ይላል? አቤት ያ አጥንትን ከስጋ ማን ነው ስጋን ከአጥንት የሚለየው ያ ጅራፍ ያላስለቀሰው ክርስቶስ 73,000 ቁረት ያለው የእሾህ አክሊል በጅማትና በጅማቱ እየገባ ደሙን አፍስሶ ሲጨርሰው ያላለቀሰው ክርስቶስ በዛ በመከራው እርጥቡን እንጨት ተሸክሞ ሲሄድ ያላለቀሰው ክርስቶስ የአልዓዛርን ሞት ሲሰማ አለቀሰ ይላል። አያችሁ፣ እኔና እናንተ ነን የእርሱ ጉዳይ። እኔና እናንተን የተሸከመው ለቅዱስ ጊዮርጊስ ቢጋደሉለት ለዚህ አምላክ ነው የሚጋደሉት። አልጋ ላይ ሆኖ እሳት እያነደዱ ደሙን ቢያጠፉት ፈጭተው ቢዘሩት እኔ የጌታ የኢየሱስ ክርስቶስ ባሪያ ነኝ ስላሉ እርሱ ሞታችንን የወሰደው ምናችንን የወሰደው በሉ እስኪ ንገሩ፣ ምናችንን የወሰደው? እኔና እናንተንን የእርሱ ጉዳይ። እስከ ሞት ድረስ ለታመነልን አምላክ ታማኞች እንሁን። ልባችንን በእምነት እንሙላው፣ ውስጣችንን እናንጻ፣ በደሙ እንታጠብ። ይሄ ነው ስጋውን እንቀበል ደሙን እንቀበል ነው፣ ሌላ ነገር የለውም። ንስሐ ገብተን ይሄ ነው ንጹህ የሚያደርገን፣ ሌላ ነገር አይደለም። ኃጢአታችንን የሚያስወግድ ይሄ ነው። የእግዚአብሔር ልጆች መጨረሻው እኮ ይሄ ነው፣ ሌላ ነገር የለም። ኪዳኑ ቢደረስ ማህሌት እንደ ዋዜማ ጀምሮ ዋዜማ ይቆማል፣ ማህሌት ይቆማል፣ ጠዋት ኪዳን ይደረሳል። ሰዓታት በዛ በኩል ካህናቱ ግማሹ በተከፋፍለው ይቆማሉ። ቅዳሴ ተቀድሶ መጨረሻ ላይ እግዚኦ ከተባለ በኋላ አቤቱ ማረን አይደል የሚባለው? ይሄ ነው እኮ እግዚኦታው። ኃጢአተኞች በደለኞች ሆነን ያንተን ስጋ ያንተን ደም ልንቀበል የማንችል ያንተ ስጋና ደም ሆዳችን ሊሸከመው የማይችለው ነው። ምኑ አፍ ነው የሚውጠው? ምኑ አፍ ምን ምላስ ነው የሚያላውሰው? ምን ሆድ ነው የሚሸከመው? አቤቱ ጌታ ሆይ ማረን፣ እግዚኦ ማረን ክርስቶስ። እግዚአብሔር ሁላችንን ይማረን። መጨረሻው ምን ሆነ? ስጋው ደግሞ። ታዲያ የወንጌሉ የመጨረሻው ዓላማ ይሄ ነው። ለእርሱ እንታመን እግዚአብሔር ልጆች። እግዚአብሔር የሚመለከተው እኔና እናንተን ነው። ምናልባት እኔ አሁን ፊት ለፊት እኔን ስታዩ ፊት ለፊት ነጭ ለብሻለሁ፣ ውስጤን የሚያይ ግን ማን ነው? ማን ነው የሚያየው? አዎ የእኔንም ያንተንም ያንቺንም ውስጥ የሚያይ እግዚአብሔር ነው። ሰው አለባበስን ሊያይ ይችላል። ሰው መልክን ሊያይ ይችላል። ሰው ቁመናን ሊያይ ይችላል። ሰው ደምግባትን ሊያይ ይችላል። እግዚአብሔር ግን ልብን ያያል። እግዚአብሔር ግን ኩላሊትን ይመረምራል። ልብህንና ኩላሊትን ለሚመረምረው አምላክ የታመንኩን ያን ጊዜ ስምህ ለዘላለም ተተክሎ ይኖራል። አያችሁ፣ ሞቶ ሳለ አለ ቅዱስ ጳውሎስ፣ ሞቶ ሳለ በመስዋዕቱ ዛሬም ድረስ ይናገራል። ሞቶ ሳሉ እነ ቅዱስ ጊዮርጊስ ተመልከቱ፣ ዛሬ ድረስ ስማቸውን እየተናገርን ያለ ነው። ተጋድሎ እየተነገረለት ነው። እምነቱ እየተመሰከረለት ነው። የተሻገረው ፈተና ያለፈውን መከራ ተመልከቱ። እግዚአብሔር ልጆች እየተመሰከረ ነው። ልባቸው በእምነት ሞልቶ ስለነበር። በምን ሞልቶ ስለነበር?
በእምነት።
ንገሩኝ፣ በምን ሞልቶ ስለነበር? የእኔና የእናንተ ልብ በምንድን ነው የሞላው? በተንኮል ቃለ ሕይወት ያሰማልን። አንዳንዴ እዚህ እግዚአብሔር ቤት እንኳን ስንመጣ እውነት እናወራ እንጂ እውነት ነው አይደል? እውነት ነው ይሳሰብ። ልባችን በዘረኝነት ተሞልቷል አልተሞላም? አደገኛ ዘረኞች። እስኪ ኢትዮጵያ ውስጥ እውነት እንነጋገር። እንደው በእግዚአብሔር እንደው የዛሬ 3 ዓመት ነው 4 ዓመት ኮሮና መጥቶ ነበር አይደል? እነዛ ፈረንጆች እንኳን ገንዘብ እያወጡ ሲጥሉ አንችለውም፣ በቃ አቅም የሚረዳን አንድ ኃይል አለ እስኪሉ ድረስ ብሏል አይደል? ከዛ ኢትዮጵያ ሲመጣ ምን ተባለ? የ distance ኑሮ ስለማይችሉ ይጨርሳቸዋል ተባለ አልተባለ? አዳነን አላዳነንም? እግዚአብሔር አቤት ማዕጠንት በየቤታችሁ እየመጣ እየታጠነ አልነበር? ታስታውሳላችሁ? ስቅለትን ቤት በቴሌቪዥን እያያችሁ አልነበር የሰገዳችሁ? እውነት ወይስ ሐሰት? ያንን መከራ ማን አሻገረን? አቤት እግዚአብሔር አሻገረን። አሁን ጥያቄ ምንድን ነው መሰላችሁ? ኢትዮጵያ ውስጥ በኮሮና ከሞተውና በዘረኝነት ከሞተው የቱ ይበልጣል? ልባችን የሞላው ዘረኝነት። በቸርነቱ ይርዳል። ስለዚህ መስዋዕት የሚባለው ከሁሉ አስቀድሞ ልባችንን ንጹሕ አድርገን ለእግዚአብሔር ራሳችንን እናቅርብ። ለእግዚአብሔር ማንን እናቅርብ? በሉ ንገሩኝ። ራሳችን። ይሄ ነው የመጀመሪያው፣ ሌላው አይደለም። ልባችንን ንጹሕ እናድርግ። ልባችንን በእምነት እንሙላ። ኃጢአት በደላችንን ይቅር እንደሚለን አምነን ወደ እግዚአብሔር እንምጣ። ከዛ በኋላ ሌላው ትርፍ ነው። እግዚአብሔር በቸርነቱ ይርዳል። ሁለተኛው የኖህ ታሪክ ነው። ቅዱስ ጳውሎስ እንደዚህ ብሎ አስቀምጦታል። ኖህ ይላል 7ኛው ቁጥር ላይ ኖህ፣ ሌሎችን ገብታችሁ አንብቡት ብዬ ነው። ኖህ ገና ስለማይታየው ነገር ተረድቶ እግዚአብሔርን እየፈራ ቤተሰቦቹን ለማዳን መርከብን በእምነት ሰራ። ልብ በሉ። አሁን እንግዲህ ያላየነውን ነገር ማየት ነው ብሏል አይደል? እምነት ማለት። ኖህ ደግሞ አለ ቤተሰቦቹን ለማዳን እግዚአብሔርን እየፈራ ነገ የሚመጣውን ተገንዝቦ መርከብ ሰራ ይላል። ምን ሰራ? በሉ ንገሩኝ፣ ምን ሰራ? ምድሪቷን በውሃ ላጠፋት ነው ሲል እግዚአብሔርን አምኖ ኖህ መርከብ ሰራ። አሁን ነገ የሚጠፋውን ጥፋት፣ ነገ የሚመጣውን መከራ ዛሬ ላይ ተቀብሎ መርከብ መስራት፣ ድቅድቅ ባለ ፀሐይ መርከብ ለመስራት እንጨት መቁረጥ፣ ምንም በሌለበት እንደው የዝናብ ሲመጣ እንኳን ምን እንትን ይታያል አይደል? ምድር ይባላል ደመና ይታያል አይደል? ይሄ ሁሉ በሌለበት ውስጥ እንጨት ቆርጦ መርከብ ለመስራት መሞከር፣ በዙሪያ ያሉ ሰዎች ይስቁበታል። ብትስቁ እኔ እግዚአብሔርን አምነዋለሁ። አይመጣም፣ ውሃው መከራው አይመጣም፣ ፈተናው አይመጣም። እግዚአብሔር ያለ ነገር የሚመጣ አንዳች ነገር የለም አሉ። አይ እግዚአብሔር ተናግሮ የሚያስቀረው አንዳች ነገር የለም። ማን ተናግሮ? ማን ተናግሮ? እግዚአብሔር ተናግሮ የሚያስቀረው አንዳች አደርጋለሁ ካለ ያደርጋል። እግዚአብሔር ምን ይሳነዋል? እስኪ አንድ ጥያቄ ልጠይቃችሁ። እግዚአብሔር የሚችለውን ነው የሚያደርገው? የሚችለውን ሁሉ ያደርጋል? የሚችለውን ግን ያደርጋል? ፍቃዱን ነው የሚያደርገው። ኩሎ ዘፈቀደ ገብረ እግዚአብሔር የምንለው እኮ ይሄንን ነው። እግዚአብሔር በምድርና በሰማይ በባህርና በጥልቁ ሁሉ የወደደውን አደረገ። ምን ያለው? የወደደውን። እርሱ ታማኝ ነው አለ ነው። ምድሪቷን በውሃ አጠፋለሁ ካለ ያጠፋታል። ስለዚህ ነገ ለሚመጣው ጥፋት ዛሬ መስራት፣ እግዚአብሔር ልጆች ነገ ለሚመጣው መከራ ዛሬ ምን ያህል ዝግጁ ናችሁ? መርከብ ቤታችሁን ሰርታችኋል ወይ? የሚመጣውን መከራ የምትሻገሩበትን እግዚአብሔርን ይዛችኋል ወይ? እግዚአብሔር ልጆች እግዚአብሔር ካልያዛችሁት ምድሪቱ የምታጠፋለች። በነገራችን ላይ አንድ ነገር ልንገራችሁ፣ በምድር ላይ እሳት የሚያጠፋ ነው ወይስ አይደለም? ኃያሏን ሀገር አሜሪካን አያችኋታል? አቃታት አላቃታት? ንገሩኝ እንጂ እሳት ያጠፋል አያጠፋም? በሉ ንገሩኝ እንጂ። እሳት ያጠፋል። እሳቱ እስከ ዛሬ ድረስ ያላጠፋን እግዚአብሔር ልጆች የሚጠብቀን እግዚአብሔር ስላለን፣ እግዚአብሔር የለም ካልክ ያው እሳቱ ያጠፋል። ውሃው የሚያጠፋ ነው። አሁን ከዚህ ከቆምንበት መሬት በታች እኮ ያለው ምንድን ነው? ውሃ ነው አይደል? ከዛስ ንገሩኝ። ከታች ከውሃው በታች ወይ ባዮሎጂ ጉዳት እሳት ነው አይደል? አይደል? ውሃውና እሳቱ ተጠባብቋል አልተጠባበቁም? በተፈጥሮ ይቻላል አይቻልም? ማን ነው ወበቃለ እግዚአብሔር ጸና ሰማያተ ማለት እኮ ይሄ ነው። በእግዚአብሔርም ቃል ሰማያት ጸኑ። ምድሪቷ ሁላ በማን ቃል ጸናች?
ሰማዩን ተመልከቱት እኮ ሐኖስ የሚባል ጠፈር ነው። ያ እንደው ውግት ውግት ቢደረግ እኮ ውሃ ነው እንዳለ የሚፈሰው። እግዚአብሔር ውሃን ፈጥሮ ሶስት ቦታ ነው ያደርገው። አንደኛው ከምድር በታች አደረገው፣ አንደኛው በወንዝና በውቅያኖስ እንዲሆን አደረገ፣ አንደኛውን ደግሞ ሰማይ ላይ ነው እኮ የሰቀለው። አይታችኋል? ይችላል እግዚአብሔር። በቃሉ እኮ ነው ያጸናቸው። በምኑ ነው ያጸናቸው? እስኪ ተመልከታቸው። ፀሐይ፣ ጨረቃ፣ ከዋክብት ከሰማይ በላይ በታች ነው ያሉት። ምን ያዛቸው እዛ ላይ? ምን አንጠለጠላቸው? ይህን አምፖል አሁን ማቀፍ ይዞታል አይደል? ፀሐይን፣ ጨረቃን፣ ከዋክብትን እዛ ላይ ምን አንጠለጠላቸው? ቃሉ እኮ ነው ያጸና። አያቸው። እኔና እናንተ እኮ ውሃ ነን። 60 ስንት percent ነው የሰው ልጅ 60 ስንት percent ውሃ ነው ይላል። ውሃ ይችላል ወይ እንደዚህ ተንቀሳቅሶ መሄድ? አይደለም። እንድንንቀሳቀስ ግን ምን አደረገን? ቃሉ። ስለዚህ ውሃውም የሚያጠፋ ነው። ንፋሱ ይኸው ሊቃውንቱ ባሉበት 12 ዘያወጽኦሙ ለነፋሳት እመዛግብቲሆሙ ይላል እዚህ ዳዊት 34 ላይ 12 መስኮቶች አሉት ይላል ነፋሱ። ይሄ በሰማይ ለነፋሳት ማለት ነው። እየመጠነ ነው የሚያወጣቸው። ሁሉንም አንዴ ቢያወጣቸው እንጠፋለን። ንፋሱ አጥፊ ነው፣ ያልጠፋ ነው እግዚአብሔር ስለሚጠብቀን። እሳቱም አጥፊ ነው፣ ያልጠፋ ነው ማን ስለሚጠብቀን ነው? ዜሮ ነው ስትሉ የእግዚአብሔር አቅም ዜሮ ነው ሲባል ምን ይሆናል? እሳቱ ያጠፋል። ከዚህ ይሰውረን፣ ምድራችንን ሰላም ያደርግልን። ስለዚህ አሁን የምታስቡት ራሳችሁን እንድትጠይቁ ነው። ቅድም በአቤል ታሪክ ውስጥ ራሳችንን አግኝተነዋል ወይ፣ እኔ ለእግዚአብሔር የሰጠሁት ምንድን ነው የሚል ጥያቄ እንድትጠይቁ ነው። በማነሳቸው ታሪኮች ውስጥ ራሳችንን እየገመገምነው እንድንሄድ ነው። አጠር አጠር እያደረኩ እኔ ለእግዚአብሔር ምን አቅርቤለታለሁ? እኔነቴንስ በምን መልኩ ነው የሰጠሁት ለእግዚአብሔር የሚለውን ጠይቁ። እዚህ ኖህ መርከብ ላይ ደግሞ ሁለተኛው ታሪክ ደግሞ ገብታችሁ አንብቡት። ኦሪት ዘፍጥረት ምዕራፍ 6ን። ነገ መከራ ይመጣል፣ ፈተና ይመጣል፣ መዓት ይመጣል፣ ችግር ይመጣል። ስለዚህ ይህንን የተናገረ እግዚአብሔር የታመነ ነው። ነገ ለሚመጣው መዓት፣ ይቅርታ፣ ነገ ለሚመጣው ፈተና፣ ነገ ለሚመጣው መከራ፣ ነገ ለሚመጣው ችግር እኔ ምን ያህል ዝግጁ ነኝ? በጊዜው የነበሩ ሰዎች ኖህ መርከብ ሲስቅ እያዩ ምን ያደርጉ ነበር? ይስቁበት ነበር። ኖህ ግን ከነርሱ ይልቅ እግዚአብሔርን ሰማ። እኔና እናንተ ማንን ነው የምንሰማው? እግዚአብሔርን ነው የምንሰማው ወይስ በምድሪቱ ላይ ያሉትን ነገ ምንም አይፈጠረም ሰላም ይሆናል የሚሉትን? አይደለም። የእግዚአብሔር ልጆች ጦርነቱ እየመጣ ነው። በደጅ ሆኖ እያንኳኳን ያለው ረሃቡ እየመጣ ነው። አንዲት እንቁራሪት ነበረች አሉ ጉሬ ውስጥ ሆና ከሩቅ ስታይ እሳት እየተቃጠለ ነው። አካባቢው እሳት እየተቃጠለ በጣም እየነደደ ነው እና ከውሃ ውስጥ ብቅ ጥልቅ ብቅ ጥልቅ እያለች እሰይ ተቃጠሉ፣ እሰይ ተቃጠሉ፣ እሰይ ተቃጠሉ ትላለች። አንድ ሰው በዛ በኩል ሲያልፍ ውሃውን አየው። ኑ እዛ ጋ ኮሬ ምንድነው ኩሬ ውሃ አለ። ስለዚህ እሳቱን እናጠፋበት ዘንድ ይህንን ኩሬ ውሃ እየቀዳን ወደ እሳቱ እንጨምረው አሉ። ውሃውን እየቀዱ በባሊ ሲጨምሩ ማነው እንቁራሪቷ እሳት ውስጥ ገባች። ስለዚህ ዛሬ በሌላ አካባቢ የሚታየው እሳት ነገ እኔና እናንተ ጋር ላለመምጣቱ ምን ዋስትና አለ? ዛሬ በሌላ አካባቢ የሚታየው ጦርነት ነገ እኔና እናንተ ጋር ላለመምጣቱ ምን ዋስትና አለ? በሌላ አካባቢ የሚታየው ረሃብ፣ ቸነፈሩ፣ ድርቁ እኔና እናንተ ጋር ላለመምጣቱ ምን ዋስትና አለ? ይመጣል። በቃ። ስለዚህ ኖህ ነገ ለሚመጣው መከራ እግዚአብሔርን አምኖ ንስሐ ማነው መርከብ ከሰራ፣ እኔና እናንተ ደግሞ መርከባችን ቤተክርስቲያን ናች። አምነን ንስሐ ልንገባ ያስፈልጋል። ምን ልናደርግ ያስፈልጋል? በሉ ንገሩ። ምን ልናደርግ ያስፈልጋል? ነገ የሚመጣውን መዓት፣ ነገ የሚመጣውን ቁጣ እንድንሻገረው እንድናልፈው ንስሐ ልንገባ ያስፈልገናል። ዝግጅታችን ምን ይመስላል? ምንም አይመጣም ብለን ቁጭ ካልን እንግዲህ እንደ ኖህ ዘመን እስከ አንገታቸው እስከሚደርስ ድረስ 120 ዘመን ነው ተሰጣቸው። ታውቃላችሁ ታሪኩ እንደዛ ይባላል። 120 ዘመን ተሰጣቸው። ምን አሉ? በ60ው እንጨፍርና በ60ው ንስሐ እንገባለና አለቀች። 60 ስታልቅ ደግሞ ምን አሉ? በ40ው እንጨፍርና በ20ው እንገባለን። 40ው አለቀ፣ በ20ው እንደዛ እንደዛ እያለ እዚህ ጋር ደርሶ እንኳን ተናንቋቸው ውሃው እያሰመጣቸው እንኳን እነርሱ ለመጨፈር በቃ ይቅር በለኝ ለማለት አንገታቸውን ልባቸውን ይተናነቃቸው ነበር። ይሄና እናንተ መከራው ደጃችን አንኳኩቷል። ግን ንስሐ ገብተን ለመመለስ ዝግጆች አይደለም። እግዚአብሔር እኮ የአንድ ሰው ጸሎት ይሰማል። ሁላችን እንዴት እናምጻለን? ሁላችን እንዴት በደለኞች እንሆናለን? በቸርነቱ ይታረቀን። ሶስተኛው አብርሃምን እናነሳለን። አብርሃም ታሪክ ላይ አጠር አጠር አድርጌ ሁለት ነገሮችን ብቻ ላንሳ። የአብርሃም አንደኛው ከቤተሰቦች ውጣ ሲለው እግዚአብሔርን አምኖ ወጣ። ከምኖች ውጣ ንገሩኝ እስኪ፣ ከምን ውጣ? በእምነት ነው የወጣ። አይታችኋል። ምንም የሌለበት እናቱን አባት፣ ይሄ ነው ክርስትና። ምንም የሌለበት ሁሉን ትቶ ወጣ። ይህንን አምኖ ሲወጣ እግዚአብሔር ደግሞ ምን አለው? እንደ ዛሬው ቤቱ ተገኘና ይላል። 12ኛው ምዕራፍ ጀምራችሁ ኦሪት ዘፍጥረት እስከ 18 እስከ 23 ድረስ አንብቡት። ጥሎ ሲወጣ እግዚአብሔር ባርክሃለሁ፣ ወደ ሰማይ ውጣ ተመልከት፣ ማነው ወደ ደጅ ውጣ፣ ወደ ሰማይ ተመልከት፣ የሰማይን ከዋክብት ተመልከታቸው አለው። የሰማይ ከዋክብትን ሲመለከት ቁጠርና ጨርሳቸው፣ ቆጥሬ አልጨርስም እግዚአብሔር ሆይ ዘርህን እንደ ሰማይ ከዋክብት አበዛልሃለሁ። ወደ ባህር ውረድ፣ ወደ ባህር ወረደ። የባህርን አሸዋ ቁጠር፣ የባህርን አሸዋ ቆጥሬ አልጨርስም፣ ዘርህን እንደ ባህር አሸዋ አበዛልሃለሁ። ምንም እኮ የለኝም አለ። እየሰማችሁ ነው? በሉ እስኪ ምንም የለኝም በሉ እስኪ። እግዚአብሔር ሙሉ ያድርጋችሁ። ምንም እኮ የለኝም ሲል እኔ ላንተ ጋሻ ነኝ፣ እንደ ሰማይ ከዋክብት ዘርህን እንደ ምድር አሸዋ ዘርህን አበዛልሃለሁ አለው። እግዚአብሔርን አምኖ ይላል ቅዱስ ጳውሎስ የሞተ ሰው ከመሰለ በኋላ እድሜው ከሄደ በኋላ ካረጀ በኋላ መጣና ያመነው እግዚአብሔር ቢዘገይም ስለ ተስፋ ቃሉ አይቀርምና ያመነው እግዚአብሔር በስተርጅና መጣና ለአብርሃም አንድ የምስራች ነገረው። አብርሃም እድሜ ልኩን በጥያቄ ነበረ። ከሚስቴ ከሳራ ልጅ ሳልወልድ ይል ነበር። ታዲያ እግዚአብሔር ቤቱ መጣና እንደ ዛሬ የዛሬ ዓመት ወደ ቤት እንመጣለን፣ ሚስትህ ሳራ ወንድ ልጅ ትወልድልሃለች። የአብርሃም የልቡ ጥያቄ ይሄ ነበር። አያችሁ፣ ያመነው እግዚአብሔር ደግሞ አልካደውም። ደስ ይላል፣ ደስ አይልም? አቤት ለብዙ ዘመናት እግዚአብሔርን ጠበቀው። ለብዙ ዘመናት እግዚአብሔርን ጠበቀው። የጠበቀው እግዚአብሔርን አላሳፈረው። ቤቱ መጣና የልቡን መሻት እግዚአብሔር ሰጠው። የልባችንን መሻት ከኃጢአት በቀር እግዚአብሔር ለሁላችንም ይስጠን። እርሱን ነው የምንጠብቀው። ተስፋችን እርሱ ነው። መድኃኒታችን እርሱ ነው። ረፍታችን እርሱ ነው። መጽናኛችን እርሱ ነው። ሕይወት ያጎበጠችን ሁላችን ቀና የምንለው በእግዚአብሔር ብቻ ነው። ሸክሟን ያበዛችብን ሕይወት ነች። ሸክሙን ደግሞ የሚያራግፍልን እግዚአብሔር ነው። ደካማ ያደረገችን ዓለም ነች። ከድካማችን የሚያበረታን ደግሞ እግዚአብሔር ነው። ስሙ የከበረና የተመሰገነ ነው። እናንተ ደካሞች ኑ እኔ አሳርፋችኋለሁ ብሏል እግዚአብሔር። ሁላችንን የሚያሳርፈን። መግባታችን መከራ አልሆነብንም። መውጣታችን መከራ አልሆነብንም። ፈተናው አልበዛብንም። ችግሩ አልበዛብንም። በዝቷል። ይህንን ፈተና ይህንን ችግር የሚያሳልፍ እግዚአብሔር ነው። እግዚአብሔር ያሳልፈን። ሁላችንንም እግዚአብሔር ያሳርፈን። አብርሃምን እግዚአብሔር አሳርፈው። በጣም በሚገርም ሁኔታ ራሳችንን ጥያቄ እንድንጠይቀው የምፈልገው እዚህ ጋር ነው። አብርሃም ለዘመናት ሲጠብቀው የነበረው እግዚአብሔር ቤቱ መጥቶ የልቡን መሻት ሰጠው። ምን አደረገው? ንገሩኝ እስኪ። ሰጠው በሉ እስኪ። ምን አደረገው? አቤት ሰጠው። ከጊዜ በኋላ እግዚአብሔር መጣና አብርሃምን የምትወደውን አንድ ልጅህን ምን በላይ አቤት ይሄ ነው አይደል እምነት? እናደርገዋለን አናደርገው? እስኪ እኔ አደርገዋለሁ የሚል ሰው አንድ ልጅ ሰጥቶን አይደለም እግዚአብሔር 10 ልጅ ሰጥቶን ከ10ሩ አንዱን ስጡን ቢለን እንሰጣለን? አንሰጥም። አብርሃም አንድ ልጁን ለእግዚአብሔር በእምነት ሰጠ። በምን ሰጠ? በምን ሰጠ? ይሄ ነው ክርስትና። ስለዚህ እምነት ይሄ ነው፣ ሕይወት ይሄ ነው። ትላንትና አባት እናቱን ጥሎ መጣ አብርሃም። ቤተሰቦቹን ጥሎ እግዚአብሔርን ተከትሎ ወጣ አብርሃም። ካራን ከምትባል ስፍራ ጥሎ ወጥቶ እግዚአብሔር የተከተለው ያመነው እግዚአብሔር ግን የልቡን መሻት ሰጠው። ያችን የልቡን መሻት ደግሞ መልሶ ሲጠይቀው እሺ እግዚአብሔር እሰጥሃለሁ።
አብርሃምና ይስሐቅ ተያይዘው ይኸውላችሁ ለእግዚአብሔር መታመን ማለት ለዚህ ነው ወዳጆች፣ እናንተ ለእግዚአብሔር ሳትታዘዙ ልጆቻችን ለእኔ አልታዘዙም ብላችሁ አታጉረምርሙ። የሚታዘዝ ልጅ የሚሰጣችሁ እናንተ ስትታዘዙ። እናንተ ለእግዚአብሔር አልታዘዝም ብላችሁ እያመጣችሁ ልጆቻችሁ እንዴት ለእናንተ ይታዘዙ? እናንተ ከአንደበታችሁ ለእግዚአብሔር እምቢታ እየወጣ እንዴት ልጆቻችሁ ለእናንተ እሺ ይበሉ? እሺ ማስተማር ያለባችሁ እናንተ ናችሁ። አብርሃምና ይስሐቅ ሲሄዱ እነዛ ሁለቱን ሰዎች ሁለቱን ሎሌዎች ይላል መጽሐፍ ከእግረ ደብር አስቀመጣቸው ይላል። ወጣቶቹ የሁላችሁ ልብ በሉ። እዚህ ጋር ነው ትልቅ እምነት። ምኖቹን አልኳችሁ? ወጣቶቹን ያዙ፣ እንትን አህዮቹን እየጠበቃችሁ እዚሁ ጠብቁ፣ እኔና ልጄ ለእግዚአብሔር ሰውተን እንመጣለን። ለማን ሰውተን እንመጣለን? በሉ እስኪ ንገሩኝ። ለማን ሰውተን እንመጣለን? ለእግዚአብሔር ሰውተን እንመጣለን አላቸው። አሁን አብርሃም እነዚህን ሰዎች ለምን እዛ አስቀመጣቸው ቢባል ወጣቶች ናቸው። ልጄ ለእግዚአብሔር መስዋዕት ለማቅረብ ላርደው ነው ቢላቸው ወጣቶቹ ምንድን ነው የሚያደርጉት? ይሄ ሽማግሌ አብዷል ብለው አስረው ይኸው ልጅሽን ሊያርድልሽ ነበር እንኪ ሳራ ብለው መልሰው ይሰጡታል። አያችሁ፣ ከእግዚአብሔር ላለመጣላት ይሄ ነው እምነት ማለት። የት አለ መስዋዕቱ አለ ይስሐቅ። መረብረቢያውን ይዘናል፣ ቢላውን ይዘናል፣ እሳቱን ይዘናል፣ እንጨቱን ይዘናል፣ ሁሉንም ይዘናል። ጌታ ሆይ አባቴ ሆይ የት አለ የመስዋዕቱ በግ አለ። የመስዋዕቱን በግ ማን ያዘጋጃል አለ አብርሃም? እግዚአብሔር። እግዚአብሔር ያዘጋጃል አለ። ይስሐቅ እንደሚሰዋወቅና አባቴ ሆይ ስፈራገጥ እንትን እንዳልልህ እሰረኝ፣ እንደገና ደግሞ አይን አይኔን እያየ ከእግዚአብሔር እንዳትጣላ በዚህ በኩል አድርገህ ምን በለኝ ረደኝ። በዚህ ልክ የሚታዘዝ ልጅ። ስለዚህ እግዚአብሔር ልጆች በዚህ ልክ የሚታዘዛችሁ ልጅ የምትፈልጉ ከሆነ እንደ አብርሃም እግዚአብሔርን እመኑት። ምናልባት እምነቱ ቤተሰቦቻችሁን እስከ ማሳጣት ድረስ ሊደርስ ይችላል። አብርሃም ቤተሰቡን ጥሎ ነው የወጣው። ምናልባት እምነቱ ታሪኩን ሙሉ ብንዘረዝረው ብዙ ነበር የሚያወጣው። ምናልባት እምነቱ በአሕዛብ ሀገር መከራ የሚያመጣባችሁ ሊሆን ይችላል። ቻሉት። ያሸነፈ ድል የነሳ ነው የእግዚአብሔርን መንግሥት የሚወርስ። የልጅነትን ስልጣን የምትቀበሉት እንደ ቅዱስ ጊዮርጊስ አክሊል የምትቀዳጁት ስታሸንፉ ነው። ስታሸንፉ ለእግዚአብሔር ስም እመኑ በእምነት። ስለዚህ ከዚህ ታሪክ ምን እንማራለን? እምነታችን ውስጥ ብዙ መከራ ብዙ ፈተና ቢመጣ እንኳን በአቋም መጽናት፣ የፈለገውን ያህል እግዚአብሔር ምንም ቢጠይቀን ከኛ የሆነ አንዳች የለም። ከኛ የሆነ አንዳች የለም። ሁሉ ከማን ነው? አቤት አብርሃም ልጁን ከማን ተቀበለ? ልጁን ለማን ሰጠ? እናንተ ጤናችሁን ለማን ተቀበላችሁ? ለማን ነው የምትሰጡት? ጉልበታችሁን ከማን ተቀበላችሁ? የማን ነው እርሱ? ታዲያ ጉልበተኛ ለምንድን ነው በጉልበቱ የሚመካው? እውቀቱን ከማን ተቀበላችሁ? ታዲያ አዋቂ ለምንድን ነው የሚመካው? እኔ አዋቂ ነኝ እያለ የሆነው ሁሉ ከእግዚአብሔር ብቻ። ከማን ብቻ? በሉ ንገሩኝ። ከማን ብቻ? ከእግዚአብሔር ብቻ። ከኛ የሆነ አንዳች የለም። ባዶዎች ነን። ስሙ የከበረ ይሁን። ሁሉም ግን ለእኛ ሰጥቶናል። አራተኛውና የመጨረሻው ታሪክ የሙሴ ታሪክ። እርሱ ደግሞ ምን እምቢ አለ መሰላችሁ? የፈርዖን የልጅ ልጅ እንዳይባል በእምነት እምቢ አለ ይላል መጽሐፍ። ገብታችኋል? ብዙ ታሪኮች ናቸው ያሉት እኮ አውጥቼ ነው አራት ብቻ እንደው ጊዜ ስለሌለ ከዛ ወደ ርዕሴ እንድመጣ ነው። የፈርዖን የልጅ ልጅ እንዳይባል አይታችኋል። በተሞላቀቀ ሕይወት ውስጥ ከመኖር በተንደላቀቀ ነገር ውስጥ ከመኖር ይልቅ ከእግዚአብሔር ሕዝብ ጋር መከራን መቀበል። ይሄ specially ለአባቶቻችን፣ ለመምህራኑ፣ ለእኛ፣ ለካህናቱ በአጠቃላይ የእግዚአብሔርን ሕዝብ ይዞ በድህነት መማቀቅ፣ በሀብት ውስጥ ከመኖር፣ የንጉሥ ልጅ ከመባል፣ ያማረ ከመብላት፣ ጮማውን ከመቁረጥ፣ ጠጁን ከመጠጣት ይልቅ በበረሃ እየተንገላቱ ረሃብ እየቀጣቸው መኖር። ምክንያቱስ እምነት ማለት ያላየነውን ነገር የሚያሳይ ነውና ከእግዚአብሔር ሕዝብ ጋር ብዙ መከራን መቀበል ከዛሬው ደስታ ይልቅ አብዝቶ የሚበልጥ ስለሆነ ሙሴ ከእግዚአብሔር ሕዝብ ጋር መከራን የተቀበለው፣ ከእግዚአብሔር ሕዝብ ጋር መሆንን የመረጠው፣ ትናንትና እንደ ልቡ ይቆርጠው የነበረውን ጮማ ጥሎ የወጣው ከእግዚአብሔር ሕዝብ ጋር መከራን መቀበል ለጊዜው የተሻለ ነው ብሎ ስላመነ። ይቀጥልና ሙሴ ምን አድርጓል? በእምነት ልጆቹን ይዞ ወጥቷል። በበረሃ እግዚአብሔር በሰጠው አቅም በሰጠው ጉልበት እየመራ ይዞ ወጥቷል። ቅዱስ ጳውሎስ ይህንን እያስተማራቸው ይቀጥልና 31ኛው ምዕራፍ ላይ ሲደርስ እንግዲህ ምን እላለሁ? ስለ ጌዴዎንና ስለ ባርቅ፣ ስለ ዮፍታሔ፣ ስለ ሶምሶን፣ ስለ ዳዊት እንዳልተርክ ጊዜ አጥሮብኛል፣ ጊዜ አጥሮብኛል፣ የለኝም ጊዜ። እነርሱ አለ በእምነት መንግስታትን ድል ነስቷል። በእምነት ድል መንሳት፣ በእምነት ምን ድል እንንሳ ሲባል መንግስታትን ድል ንሱ። ይሄ ነው ቅዱስ ጳውሎስ የተናገረው። ከሰይፍ አመለጡ፣ የአንበሳን አፍ ዘጉ፣ ከእሳትም ወጡ፣ ሴቶች ሙታናቸውን በእምነት ተቀበሉ። ስለዚህ የእግዚአብሔር ልጆች በእምነት ምን ትሰራላችሁ? ዛሬ የምናከብረው ቅዱስ ጊዮርጊስ እኮ ተፈጭቷል አይደል? አይደል? ከመ አመድ ነው እኮ የሚለው ወዘረው ስጋውን እንደ አመድ ነው እኮ የበተኑለት፣ ስጋውን ፈጭተው ማለት ነው። ቅዱስ ጊዮርጊስ፣ እኔ አንድ ነገር ልንገራችሁ። የልዳው ኮከብ ቅዱስ ጊዮርጊስ ፀሐይ ማለት ነው ስሙና እንደው ንጉሱ ሊገለው ሲሞክር ሲዝትበት ወደ ኢየሱስ ክርስቶስ እንዲህ ብሎ ጸለየ። ጌታዬ ሆይ አለው፣ ይሄንን ንጉሥ ሳላሳፍር ነፍሴን አትውሰዳት። ይህንን ንጉሥ ምን ሳለ ምንን አትውሰዳት? አይታችኋል። እየሞትኩ እንኳን አንተ እንድትከብር ነው። ስጋዬ እየተፈጨ የአንተ አምላክነት እንዲታወቅ ነው። አጥንቴ እየተከሰከሰ የአንተ አምላክነት እንዲታወቅ ነው። እኔ ልመለክበት አይደለም። ጌታ ሆይ ነፍሴን ከስጋ አትውሰዳት። ምክንያቱም በዚህ ሰውዬ ፊት ያንተን ማንነት ጌታ ሆይ አባት መሆንህን፣ አምላክ መሆንህን፣ የዘላለም ንጉሥ መሆንህን፣ የሰላም አለቃ መሆንህን ለዚህ ሁሉ ሕዝብ ሳላስመሰክር ጌታ ሆይ እርሱ የሚያመልከው ጣዖት እጅ እያለው የማይዳስስ፣ ዓይን እያለው የማያይ፣ ጆሮ እያለው የማይሰማ፣ እግር እያለው የማይራመድ በድን መሆኑን ምንድነው ሳላስመሰክር ሳላረጋግጥለት ጌታዬ ሆይ እባክህን ነፍሴን ከስጋዬ አትውሰዳት አለ ቅዱስ ጊዮርጊስ። ምን ብላችሁ ጸልያችሁ ይሆናል? እግዚአብሔር ልጆች እድሜ ስጠን ብለው የሚጸልዩ ትልቅ አባቶችና እናቶች ለምንድን ነው ቢባሉ ትርጉም አልባ ነው። እንደው ችብልጭልጭ ዓለም እያስደነቀቻቸው እያስገረመቻቸው ነው ወይስ አይደለም? የሰው ልጅ እኮ እንደው ልጅ መጀመሪያ መማር መመረቅ ይፈልጋል። ተምሮ ከተመረቀ በኋላ ስራ መያዝ አይደል? ወጣቶች ስራ ከያዛችሁ በኋላ ማግባት አይደል? ካገባችሁ በኋላ ከወለዳችሁ በኋላ ልጃችሁን ማስመረቅ አይደል? ካስመረቃችሁ በኋላ ጉድ ፈላ ምን ማለት መዳር አይደል? ከዳራችሁ በኋላ የልጅ ልጅ ልብ በሉ ማርያም የምሬን ነው። ከዛ በኋላ የልጅ ልጁ እስኪመረቅ ከዛ በኋላ የልጅ ልጅ በቃ ይሄ ነው ህይወት። ጉጉታችን ሁሉ ምድራዊ ብቻ ነው። ምድራዊ ስሜቶቻችንን ድል መንሳት አልቻልንም። ምድራዊ ፍላጎቶቻችንን ድል መንሳት አልቻልንም። ቅዱስ ጊዮርጊስ ግን ምንድን ያለው? ጌታዬ ሆይ ያንተ አምላክነት እስኪረጋገጥ ድረስ። የእግዚአብሔር ልጆች በአነጋገራችን፣ በአለባበሳችን፣ በውሏችን፣ በማንነታችን እግዚአብሔር ይከብርበታል ወይ? ቀናኢዎች ነን ወይ? አሕዛብ እኛን አይተው አምላካቸው ደስ ሲል እንዲሉ እናደርጋለን ወይ? ይኸውላችሁ የእግዚአብሔር ልጆች በዚህ ልክ ቁጭ ብለን እንደዚህ ስንማማር፣ ቃሉን ቁጭ ብለን ስንሰማ፣ እኔ ቆሜ ስሰማ እናንተ ተቀምጣችሁ ስትሰሙ፣ ሌሎች አሕዛቦች ሳዩ ምን ይሉና የእግዚአብሔር ልጆች ደስ ሲሉ ይላሉ አይሉ? ይላሉ አይሉ? በዚሁ ልክ እኮ አለ ጭፈራ ቤት ደግሞ የሚውል አንገቱ ላይ ክር አድርጎ አረ እስኪ አንድ ጥያቄ ልጠይቃችሁ፣ እንደው በቅዱስ ጊዮርጊስ ሐቁን መልሱልኝ። የሚጨፍር፣ የሚጠጣ፣ የሚዘሙት ማን ነው? ንገሩኝ እስኪ ማን ነው? አረ የሆነ ሰው አይን ያልጠጣም ካለ ምንድን ነው እሱ? ጴንጤ ነው። አይ አትጠጡ፣ እኔ እኮ ክልክል እኮ የለም፣ ግን ምን አትበሉ፣ አትስከሩ ነው አይደል? ሰክረን ወድቀን ያለን እኛ ለምን ክርስትናችን እየተሰደበ ነው? መጽሐፉስ ምንድን ነው የሚለው? በምድር ያለውን ስራችሁን አይተው በሰማይ ያለውን አባታችሁን ያመልኩትና ያመሰግኑት ዘንድ ስራችሁ በሰዎች ሁሉ ፊት መልካም ስራችሁ ይብራ ነው የሚለው። ምን አይነት መልካም ስራ! ቅዱስ ጊዮርጊስ እኮ ዲዳውን ሁሉ ነው የፈወሰው አይደል? ደንቆሮ አይደል? ማየት የማይችለውን ነው እኮ የላከው። ሂድና እነርሱ የሚያመልኩትን ጥራው። ሄዶ ጠራው። አምላክ እርሱ ብቻ ነው፣ እኔ ልመለክ አይገባም ብሎ ሲመሰክር ቅዱስ ጊዮርጊስ ምን አለ? መሬትን ተሰንጠቂና ዋጪ አለ። ተሰንጥቃ ነው እኮ ያወጣችው። ይችላል እግዚአብሔር። ማን ይችላል? ማን ይችላል? ድል እንድንነሳ አምላካችን እግዚአብሔር ሁላችን በቸርነቱ ይርዳ። መንግስታትን ድል መንሳት፣ ምድራዊ ሕይወትን ድል መንሳት፣ ወደ እግዚአብሔር የምንቀርብበትን መንገድ ማመቻቸት፣ ቃሉን በመስማት ንስሐ በመግባት ስጋው ደሙን በመቀበል ይህንን ልናደርግ ያስፈልጋል። በጣም በሚገርማችሁ ሁኔታ የዚህ የዕብራውያን መልእክት ላይ መጨረሻውን በደንብ አድርጋችሁ አንብቡት። ምንድን ነው የሚለው? ስለ እነ ጌዲዮን፣ ስለ ባርቅ፣ ስለ ዮፍታሔም፣ ስለ እነሱ ሁሉ እንዳልተርክ ጊዜ ያጥርብኛል ካለ በኋላ እነርሱ እንደዚህ በመጋዝም ተሰንጥቀው የእሳቱ ኃይልንም ከእሳቱም ወጥተው ከእሳት ወጥተው የሚለው ታውቃላችሁ መቼም የአንበሳን አፍ ዘግተው በመጋዝ ተሰንጥቀው እንደዚህ ሆነው በዚህ ወጥተው ይሄን አድርገው ይሄን አድርገው ሴቶች ሙታናቸውን ተቀብለው እና አብርሃም ይሄ ሁሉ ስተርክላቸው የነበረውን ነገር ሁሉ አድርገው በእምነት ይህንን ሁሉ ስራ ሰርተው ነገር ግን የተስፋውን ቃል አላገኙም። የተስፋውን ቃል ያገኘ እኔና እናንተ ብቻ ነን። ክብር ለእግዚአብሔር ይሁን። ያስተማረን የመከረን የገሰጸን የአባቶቻችን የቅዱሳን አምላክ ቅዱስ እግዚአብሔር ስሙ የከበረና የተመሰገነ ይሁን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን። ደህና እደሩ።
በመምህራችን ላይ አድሮ ያስተማረን የመከረን የገሰጸን የቅዱሳን አባቶቻችን አምላክ የእኛም አምላክ አምላከ ቅዱሳን ልዑል እግዚአብሔር ስለማይነገር ስጦታው ስሙ ለዘላለም የተመሰገነ ይሁን። እልል ብላችሁ እግዚአብሔርን አመስግኑ። በጥዑም አንደበት ላስተማሩን መምህራችን ለመጋቤ ሐዲስ መምህር ታሪኩ የሰርጢ ቅድስተ ቅዱሳን ማርያም ቤተ ክርስቲያን የስብከተ ወንጌል ዋና ኃላፊ ናቸው። ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን። በአገልግሎት በቤቱ ሰፊ ዘመንን ያድልልን። በበለጠ የሚያገለግሉበትን ብርታቱን፣ ጤናውን፣ ሰላሙን እንዲሰጥልን የአምላካችን የልዑል እግዚአብሔር መልካምና ቅዱስ ፈቃድ ይሁንልን። በደንብ አድርጋችሁ እግዚአብሔርን አመስግኑላቸው።
የምን ጾም? የምን ጾም? የነነዌ ጾም። ምንድን ነው ታሪኩ? ሊጾም የተፈለገው በምን ምክንያት ነው ይሄ ጾም የሚጾመው ብላችሁ ከጠየቃችሁ በዚህ በትንቢተ ዮናስ ምዕራፍ 1 ጀምረን ስናጠና እንዲህ ይላል። የእግዚአብሔር ቃል ወደ አማቴ ሰው ወደ ዮናስ መጣ ይላል። ወደ ማን መጣ?
ወደ ዮናስ።
ወደ ዮናስ። ዮናስ ማለት የስሙ ትርጉም እርግብ ማለት ነው፣ ወይንም ደግሞ የዋህ ማለት ነው። ስለዚህ ይሄን ዮናስ የሚባለውን ሰው፣ ይሄን ነቢይና ይሄን የእግዚአብሔርን ሰው እግዚአብሔር እንዲህ ብሎ አዘዘው። ማን እንዲህ ብሎ አዘዘው?
እግዚአብሔር።
እግዚአብሔር እንዲህ ብሎ አዘዘው፣ ወደ ነነዌ ከተማ ሂድ አለው። ወዴት ሂድ?
ነነዌ ከተማ።
አልሰማውም።
ወደ ነነዌ።
ወደ ነነዌ ከተማ ሂድ። በነነዌ ከተማ ጥፋት ነግሷል፣ ደም ይፈሳል፣ ሰው ያለ አግባብ ይገደላል። እግዚአብሔር ተረስቷል፣ እግዚአብሔር ተትቶአልና ሂድና የነነዌን ከተማና ሕዝቡን ንስሐ ግቡ ይላችኋል እግዚአብሔር ብለህ ንገራቸው አለ። ምን ግቡ?
ንስሐ።
ምን ግቡ?
ንስሐ።
ዛሬም የኔና የእናንተ ምድር ነነዌ ሆናለች። በየቀኑ ሰው ይገደላል። በየቀኑ ደም ይፈሳል። ሰው በቁመናው ተዘቅዝቆ ተሰቅሏል። ብዙዎቹ ያለ ጧሪ ያለ ቀባሪ ልጆቻቸው ተነጥቀዋል። ስለዚህ ለእኔና ለእናንተም ንስሐ ያስፈልገናል። ምን ያስፈልገናል?
ንስሐ።
ንስሐ። ስለዚህ ሂድና ይሄን ተናገር፣ አለበለዛ በ3 ቀን እግዚአብሔር ምድሪቱን ያጠፋታል አለው። በስንት ቀን?
በ3 ቀን።
በ3 ቀን። ዮናስ ይሄንን ድምፅ ሰማና ወደ ነነዌ ወደ ተላከበት ቦታ ሳይሆን ተርሴስ ወደምትባለው ከተማ፣ ደስ ወደምትለው ከተማ፣ እግዚአብሔር ደግሞ ወዳላከው ከተማ ወደ ተርሴስ ለመሄድ መርከብ ተሳፈረ ይላል። ምን ተሳፈረ?
መርከብ።
መርከብ። እግዚአብሔር የላከው ወደ ነነዌ ነው። እሱ ደግሞ እምቢ ብሎ የተሳፈረው ደግሞ ወደ ተርሴስ ነው። ስለዚህ ዮናስ ከእግዚአብሔር ኮበለለና እግዚአብሔር ወዳላዘዘበት ሀገር ለመሄድ ወሰነ ይላል። በእውነት እግዚአብሔር ካላለበት መንደር፣ እግዚአብሔር ካላዘዘን ስፍራ እንድንወጣ አምላካችን ያግዘን።
አሜን።
የተበደለችው ነነዌ ነች። እግዚአብሔር ሊፈውሳት የፈለገው ነነዌ ነው። ደግሞ ኃጢአትና በደል የበዛባት ነነዌ ነው። ስለዚህ ዮናስም ወደ ነነዌ ሂድ፣ ወደ ነነዌ በሚያስኬደው መርከብ ተሳፍረህ እዛ ሂድና ንስሐ ግቡ ብለህ ይሄን ስበክ ብሎ ለዮናስ እግዚአብሔር አዘዘው። ዮናስ ግን እግዚአብሔርን እምቢ አለ። ማንን እምቢ አለ?
እግዚአብሔርን።
ማንን እምቢ አለ? እግዚአብሔርን እምቢ አለ። በእውነት ለእግዚአብሔር እሺ እንድንል አምላካችን ያግዘን።
አሜን።
ለዚህ ነው የኢሳይያስ መጽሐፍ ምዕራፍ 1 ቁጥር 19 ላይ ለእኔ ብትታዘዙ እሺ ብትሉ የምድርን በረከት ትበላላችሁ ይላል። የምንን በረከት?
የምድር።
በእውነት መድኃኔዓለም በረከቱን ያብላል።
አሜን።
እምቢ ብትሉና ለእኔ ባትታዘዙ ግን ሰይፍ ይበላችኋል ይላል። ምን ይበላችኋል?
ሰይፍ።
መድኃኔዓለም ከዚህ ይሰውረን።
አሜን።
ዛሬ ትውልዱን የበሽታ ሰይፍ እየበላው፣ የዘረኝነት ሰይፍ እየበላው፣ የጥላቻ ሰይፍ እየበላው። ስለዚህ እምቢ ብንል እንዴት ሰይፍ ይበላናል? ስለዚህ ዮናስ እምቢ አለና ከነነዌ ይልቅ ወደ ተርሴስ የሚጓዘው መርከብ ላይ ዮናስ ተሳፈረ ይላል። አሁን ዮናስ ከእግዚአብሔር ኮብልሎ ዮናስ ወዳልታዘዘበት ሂድ ወዳልተባለበት ስፍራ ተሳፍሮ ሲሄድ እዛ ታላቅ ባህር ላይ እዛ መውጫና መግቢያው ከባድ በሆነው ባህር ላይ ተሳፍሮ እያለ መርከቢቱ ላይ ኃይለኛ ማዕበል ተነሳ ይላል። ምን ተነሳ?
ማዕበል።
ማዕበል። ወደዚህ ዘልዬ አመልጣለሁ የሚባልበት ቦታ አይደለም። ወደ ግራም ወደ ቀኝም ወደ ፊትም ወደ ኋላም መመለስ እስከሚያቅታቸው ድረስ ተሳፋሪዎች እስከሚጨነቁ ድረስ መርከቧ በማዕበል ተመታች። ባህሩ ይገለባበጣል። ንፋሱ በጣም ይነፍሳል። መርከቧ ላይ የተሳፈሩ ሰዎች በጣም ተጨነቁ ይላል። በጣም ምን አሉ?
ተጨነቁ።
ዛሬ ምድራችን ላይ ብዙ ሰው ተጨንቆ ይኖራል።
እዚች ምድር መርከብ በሆነችው ምድር ላይ ተቀምጠን ብዙ የሚያስጨንቅ ነገር፣ ብዙ ማዕበል፣ ብዙ ሞገድ ደግሞ እናያለን። የተሳፈርንበት ቦታ ልክ ስላይደለም፣ እግዚአብሔር ያላዘዘንን ነገር ስለሰራ። ስለዚህ አሁን ሰዎቹ ግራ ገባቸው። መርከቧን ያዳፋታል፣ ከዛ የወደቀ አይተርፍም። ወይ የአዞ ሲሳይ ወይ የአሳ ሲሳይ ይሆንና በሞት ይዋጣል። ስለዚህ ዮናስ ግን ይሄ ሁሉ ማዕበል እየሆነ እያለ መርከቧ ውስጥ ተኝቶ ነበረ ይላል። ምን ብሎ ነበር?
ተኝቶ ነበር።
ተኝቶ ነበረ። ችግር ስለሌለ አይደለም ሌሊቱን ተኝታችሁ በሰላም የነቃችሁት። የሚያስጨንቅ ነገር ስለጠፋ አይደለም ተኝተን ያደርነው። እግዚአብሔር ከኛ ጋር ባይሆን ኖሮ ያላመጥነውን እንኳን አንውጥም ነበር። ማን ከኛ ጋር ባይሆን? እግዚአብሔር። አሁን ዮናስ ተኝቷል። በማዕበል ውስጥ ተኝቷል። በሞገድ ውስጥ ተኝቷል። በሞት መካከል ዮናስ ተኝቷል። መርከቧ ላይ ያሉ ሰዎች ግን ተጨነቁ። ኧረ ልንጠፋ ነው፣ ኧረ መሞታችን ነው፣ ማዕበሉ ኃይለኛና አደገኛ ነው ብለው መርከቧን ወደ ዳር ሊያወጡ ቢፈልጉ እንኳን አቃታቸው። ግራ ገባቸው፣ ጨንቃቸው። ያሉት ባህር ላይ ነው። አሁን ቢጨንቃቸው ከጭንቀታቸው የተነሳ ምናልባት መርከቧን ጭነት ከብዷት ይሆናል ብለው አሰቡና በገንዘባቸው የገዙትን ዕቃ ከነፍስ አይበልጥም ብለው እያነሱ ወደ ባህር ወረወሩት ይላል። የጫኑትን ዕቃ። ጭንቀት ሲመጣ ቤቴ፣ ንብረቴ፣ ትዳሬ፣ ሕይወቴ የሚባል የለም። ሞት ሲመጣ ሁሉን ነገር ነው ትተን የምንሄደው። ስለዚህ ዕቃቸውን እያወጡ ጣሉ። ያለውን ነገር ሁሉ እያነሱ ወደ ባህር ወረወሩ። ነገር ግን ማዕበሉ ጸጥ ማለት አልቻለም። ግራ ቢገባው አንድ ሰው ተነሳና ዮናስ ወደ ተኛበት ቦታ ሄደ። አንተ ሰው ስለምን ተኝተሃል አለ። ስለምን ምን ብለሃል? ስለምን ተኝተሃል? እኛ እየተጨነቅን ነው። እኛ ካሁን ካሁን ሞትን፣ ደግሞ መርከባችን ተገልብጣ ባህር ውስጥ ሰጠምን ብለን እየተጨነቅን ነው። ስለምን ተኝተሃል? እባክህን ያስበን እንደሆነ ደግሞ እንዳንጠፋ ተነሳና አምላክህን ጥራ። ለመሆኑ አንተ ከየት ነው የመጣኸው አሉት። ከየት ነው ምን ያልከው?
የመጣኸው።
የመጣኸው። እኛ ዛሬ ዘር አይደለም የምንቆጥረው። እውነት ነው አሰብ ከሌ ከከሌ ዘር ነው፣ እከሌ ከከሌ ወገን ነው፣ እከሌ ከከሌ እንደዚህ ነው እያልን ዘር ስንቆጥር እንውላለን። እውነት ለመናገር የአፈር ቆንጆም የአፈር ንጹሕም የአፈርም ጎበዝ የለም። ሁሉ ተመሳሳይ ነው። እውነት አሰብ፣ እውነት አሰብ፣ እውነት ነው። ከየት ነህ አሉት። እኔ ከዕብራዊ ወገን ነኝ አለ። ስራህ ምንድን ነው አሉት። ስራዬ እግዚአብሔርን ማምለክ ነው አለ። ስራዬ ምንድን ነው? ስራዬ ምንድን ነው? እግዚአብሔርን ማምለክ ነው። ይሄን ሰማይና ምድርን በፈጠረው አምናለሁ፣ እሱን አመልካለሁ አላቸው። እንግዲያውስ ይሄ መከራ ለምን ደረሰብን አሉት። ለመሆኑ ይሄ መከራ የመጣው በማን ምክንያት ነው? ምን ታስባለህ አሉት። እሱም እንዲህ አላቸው፣ ይሄ መከራ እናንተ ላይ የደረሰው በእኔ ምክንያት ነው አለ። በእኔ ምንድን ነው?
ምክንያት።
ምክንያት። በእኛ በአገልጋዮች ምክንያት የሚመጣ ብዙ መከራ አለ። በእናንተ በምዕመናን ምክንያት ብዙ የሚመጣ ችግር አለ። ብቻ መድኃኔዓለም ልቡን ወደኛ ይመልስልን።
አሜን።
እነሱ እንዲህ ብለው አሰቡ። አይ በእኔ ምክንያት ነው ስላለ ይሄንን ሰው ከመርከብ አውጥተን ከምንጥለው እስኪ ዕጣ እናውጣና ዕጣ የወጣበት ሰው ከመርከቡ ላይ ወደ ባህር ይጣላል አሉ። ምን የወጣበት?
ዕጣ።
ዕጣ የወጣበት። ሶስት ጊዜ ዕጣ ወጡ። ሶስቱንም ጊዜ ዮናስ ላይ ወጣ። ዮናስ ሂድ የተባለው ወዴት ነው? ወደ ነነዌ።
ወዴት አልኳችሁ? ወደ ነነዌ። እግዚአብሔር የላከው ወደ ነነዌ፣ እሱ የሄደው ወደ ተርሴስ። ስለዚህ እግዚአብሔር ያዘዘውን ስለከዳ፣ እግዚአብሔር የነገረውን እምቢ ስላለ፣ እግዚአብሔር ወደ ላከው ሳይሆን ራሱ ወዳሰበው ስለሄደ ዕጣው በዮናስ ላይ ወደቀ። ስለዚህ አውጡና ከመርከብ ጣሉኝ አላቸው። ምን በሉኝ? አውጡና ጣሉኝ። ለዚህ ነው መዝሙረኛው ዳዊት በመዝሙር 37 ላይ እንዲህ ይላል፣ መንገድህን ለእግዚአብሔር አደራ ስጥ ይላል። ምንህን?
መንገድህን።
ምንህን? ወጥቶ መግባት በሱ ስለሆነ እኮ ነው። አሁን በዚህ ሰዓት እንኳን ምናልባት መንገድ ላይ በመኪና ተገኝቶ የሚሞት ሰው ይኖራል። ስለዚህ መንገድህን ለእግዚአብሔር አደራ ስጥ፣ እሱም ከክፉ ያድንሃል ተብሎ እንደተጻፈ ዮናስ ግን የእግዚአብሔርን መንገድ ሳይሆን የራሱን መንገድ መረጠና ጉዞ ጀመረ። ስለዚህ በሱ ምክንያት ማዕበል መጣ፣ ሞገድ መጣ፣ ብዙ ሰዎች ተጨነቁ። ዕጣ በሱ ላይ ወጣበት። እነሱም እግዚአብሔር ሆይ ከዚህ ሰው ደም ንጹሕ ነን አሉና ዮናስን ከመርከብ ላይ አንስተው ወደ ባህር ወረወሩት። ወደ ምን ወረወሩት?
ወደ ባህር።
ወደ ባህር። እግዚአብሔር ግን ለዮናስ አሳ አዘጋጅቶ ነበር። ምን አዘጋጅቶ ነበር?
አሳ።
አሳ። አሳ አንበሪ የሚባል አለ። ምራቁ መርዛማ ነው። እንኳን ሆድ ውስጥ ገብቶ አይደለም ምራቁ የነካው ሰው እንኳን ይሞታል። አሳ አንበሪ የተለየ ፍጡር ነው። ያ ትልቅ አሳ አፉን ከፍቶ ዮናስን ተቀበለው ይላል። የሚያስገርመው ያ አሳ ዮናስን ሳይበላው ዮናስን ሳይገለው 3 ቀንና 3 ሌሊት አሳ ሆድ ውስጥ የአሳው ሆድ እንደ ቤት ሆኖለት 3 ቀን ቆየ ይላል። ስንት ቀን ቆየ?
3 ቀን።
አልሰማውም። 3 ቀን። እኛ ቤታችን ፈረሰብን እንዴት እንሆናለን? እኛ የሰራነው ግንብ ፈረሰብን እንዴት እንሆናለን? የት እንኖራለን ብለን ተጨንቀን ሊሆን ይችላል። እግዚአብሔር ካዘዘ የአሳ ሆድ ቤት ሆኖ ሰዎችን ያኖራል። ይችላል አይችልም?
ይችላል።
ይችላል። 3 ቀን ተቀመጠ። ያ አሳ ወሰደና ወደ ተርሴስ ሳይሆን እግዚአብሔር ወዳዘዘበት ወደ ነነዌ ጫፍ ላይ ተፋው ይላል። በመርከብ አልጓዝም ያለውን በአሳ ሆድ ተሸክሞ ዳር ላይ አወጣ። ዮናስ ይሄንን እያደነቀ ይሄንን ደግሞ አይቶ እየተገረመ ወደ ነነዌ ከተማ ሄደ፣ እንዲህ እያለ እናንተ የነነዌ ሰዎች በዚህ 3 ቀን ውስጥ ንስሐ ግቡ አላቸው። ምን ግቡ?
ንስሐ ግቡ።
ምን ግቡ? ንስሐ ግቡ። እግዚአብሔር እንዲህ ይላል ነነዌ ትገለበጣለች አላቸው። ምን ትላለች? ትገለበጣለች። ዛሬ ምድር እየተገለባበጠ የምታዩት አይደለ? ስለዚህ እንዲህ ካልሆነ ንስሐ ካልገባችሁ ካልተመለሳችሁ ነነዌ ትገለባበጣለች። ከትንሹ እስከ ትልቁ፣ ከአዋቂው እስከ አላዋቂው፣ ከቤተ መንግስት እስከ ተራ ሰው ጠቅላላ ይጠፋልና ንስሐ ግቡ አለና ዮናስ ወንጌል ሰበከ። ምን ሰበከ? የእግዚአብሔርን ቃል። አሁን ይሄ ስብከት፣ አሁን ይሄ የዮናስ ትንቢት እስከ ቤተ መንግስት ድረስ ወሬው ተሰማ ይላል። ዮናስ ማዕበልህና ሞገድህ ደግሞም እነሱ በእነሱ መካከል ታሳልፈኛለህ እያለ በዓሣ አንበሪ ሆድ ውስጥ እየጸለየ ስለነበረ እግዚአብሔር ደግሞ የዮናስን ልመና ሰምቶ ወደ ነነዌ ከተማ በዓሣ ሆድ ተጭኖ እንዲሄድ ካደረገ በኋላ ዮናስ በሰላም ወጥቷል። ለዚህ ነው መዝሙረኛው ዳዊት ሲናገር አይቴ አሐውር መንፈስከ ወአይቴ እጐይይ እምቅድመ ገጽከ፣ ከመንፈስህ ወዴት እሄዳለሁ? ካንተስ ተሸሽጌ ወዴት አመልጣለሁ? ወደ ሰማይ ብወጣ አንተ በዛ አለህ፣ ወደ ምድር ጥልቁ ብወርድም አንተ በዛ አለህ። ክንፍ አውጥቼ እንኳን እንደ ንስር ብበር አንተ በሁሉ አለህ፣ ቀኝህ ትመራኛለች ይላል። ምንህ ትመራኛለች?
ቀኝህ።
መድኃኔዓለም በቀኙ ያቁመን።
አሜን።
አሁን ዮናስ ይሄን ተናገረ። የቤተ መንግስቱ ንጉሥ ይሄን አዋጅ ሰማ።
ሕዝቡ ተሰበሰበ። ሕዝቡ ምን አለ?
ተሰበሰበ።
እስቲ ለጾም ለጸሎት መድኃኔዓለም ይሰብስበን።
አሜን።
ለበጎ ስራ መድኃኔዓለም ይሰብስበን።
አሜን።
እርስ በርስ ለመፋቀር እግዚአብሔር ይሰብስበን።
አሜን።
ሕዝቡ ተሰበሰበ። ይሄንን 3 ቀን አለ ንጉሱ ከዙፋኑ ላይ ወርዶ የመንግስቱን ልብስ አውልቆ አመር ነስንሶ ማቅ ለብሶ ወደ እግዚአብሔር ለመመለስ ቁርጠኛ ሆነ። መሪዎችም እንደዚህ ቢመለሱ መልካም ነው። ለምን? ስለማይበጅ ከእግዚአብሔር ጋር ተጣልቶ ያሸነፈ ነው። የማታሸንፈውን አትታገል፣ የማታገኘውን አትፈልግ የተባለው ለዛ ነው። ስለዚህ ንጉሡም ወረደ ከዙፋኑ፣ ሕዝቡንም ሰበሰበና እንዲህ አላቸው፣ እናንተ የነነዌ ከተማ ሰዎች ሆይ አድምጡኝ። ይሄንን 3 ቀን ጾምና ጸሎት ነው። አይደለም እናንተ እንስሳቶች እንኳን አህያ ቢኖራችሁ፣ ውሻ ቢኖራችሁ፣ ፈረስ ቢኖራችሁ፣ በሬ ቢኖራችሁ እቤት ውስጥ ያሉት እንስሳት በጠቅላላ ምንም የሚበላ እንዳይቀምሱ አላቸው። ከብቶቹንም ወደ በረት፣ ዶሮዎችንም ወደ ቤት፣ ፈረስና አህዮችንም ወደ ጉሮኗቸው ሁሉንም ከተቱና ሕዝቡም ጥቁር ለበሰና ወደ እግዚአብሔር ተንበረከከ ይላል። ወደ ማ ተንበረከከ?
ወደ እግዚአብሔር።
ወደ እግዚአብሔር። ነነዌ ላይ እሳት ሊዘንብ ነበር። ነነዌ በእሳት ሊጠፋ ነበር። ልጠፋ ያለ ከተማ ነጋሪት ቢጎሰምላትም አሰማም እንደተባለ ይቺ ነነዌ ግን ነገር ብትሰማ፣ የእግዚአብሔርን ድምፅ በዮናስ በኩል ብትሰማ፣ አዎ ማቅ ለብሳ፣ አዎ አመር ነስንሳ ከትንሹ እስከ ትልቁ እንስሳትም ጭምር 3 ቀን ጸለዩ፣ 3 ቀን ጾሙ ይላል። የዚህ ጊዜ ነነዌን ከማጥፋት እግዚአብሔር ፊቱን መለሰ ይላል። ምኑን መለሰ?
ፊቱን።
ሲል ሀገራችን ፊቱን ይመልስላል።
አሜን።
እኛም ወደ ጥፋት ነው የተጣደፍን ያለን። ኩነኔው እንደ ጽድቅ እየተቆጠረ ነው። ነውሩ እንደ ጥሩ ነገር እየተቆጠረ ነው። እግዚአብሔርን የሚያስከፋው ነገር እንኳን ለመተው ብዙ ሰው መጨከን አቅቶታል። እኛም ውስጥ ያለን ጠፍተን ውጭም ያለነው ጠፍተናልና ማን ይቅር ይበለን?
እግዚአብሔር።
እግዚአብሔር ሁላችንም ይቅር ይበለን።
አሜን።
ስለዚህ ከቤተ መንግስቱ እስከ ተራው ሰው ጾመ፣ ጸለየ። ነነዌን ሳያጠፋ እግዚአብሔር በምሕረቱ ጎበኛት ይላል። የዚህ ጊዜ ዮናስ እንዲህ አለ፣ እግዚአብሔር ሆይ ይሄንን ከተማ ይቅር ስላልክ፣ ይሄንን ከተማ ደግሞ ይቅርታን ስላወረድክ እኔ ደስ ብሎኛል አለ። እኔ ምን ብሎኛል?
ደስ ብሎኛል።
ደስ ብሎኛል ብሎ አስቦ ጉዞ ሲቀጥል አንድ የቅጠል የቅል ዛፍ በቅሎ አገኘ። ቅል የምታስገኝ እዛ ስር ቁጭ አለ፣ ፀሐይ ስለበረታበት። አሁን ዮናስ ይሄ ሁሉ ሲሆን ደስ ብሎት ነበር። መጨረሻ ላይ ግን አጉረመረመ። አንዳንድ ጊዜ ሰው ሲፈወስ፣ ሰው ሲድን፣ ሰው ሲተርፍ አንዳንዶቻችን ቅር ይለናል። እንዴት ቆማ ሄደች? እንዴት ከበሽታው ዳነ? እንዴት ለውጥ አመጣ ብሎ የሚበሳጭ ሰው አለ። አለ የለም?
አለ።
መድኃኔዓለም ይቅር ይበለው።
አሜን።
ሰው ቢሞት አናተርፍም። ለሰው ግን ሰው መድኃኒቱ ነው። እውነት ነው አሰን እውነት ነው አሰን።
እውነት ነው።
ምንም ያህል ገንዘብ ቢኖራችሁ ብቻችሁን መሬት ላይ ብትወድቁ መጀመሪያ የሚያነሳችሁ ገንዘባችሁ አይደለም። መጀመሪያ የሚያነሳን ማን ነው? ሰው ነው። እግዚአብሔር እስቲ መልካም ሰው ይስጣችሁ።
አሜን።
አሁን ዮናስ ደግሞ እንደገና ተናደደ። ያችን የተሸሸገባትን ያችን ቅል የምታበቅል ደግሞ ተክል ትሎች መጡና በሏት እና ደረቀች እያያት።
ዮናስ በጣም ተበሳጨ። ዮናስ በጣም ተቆጣ። እግዚአብሔር ሆይ፣ እኔ አሁን ጥላ ስር ተቀምጬ ነበር። ለምንድን ነው እሱ ይቺ ቅጠል ለእኔ ጥላ የሆነች መሸሸጊያ የሆነችኝ ለምን እንድትደርቅ ታደርጋለህ? አለና ዮናስ ከእግዚአብሔር ጋር ደግሞ ትግል ገጠመ። እግዚአብሔር እንዲህ አለ፣ ይችን ዛፍ እኮ አንተ አልተከልካትም፣ አንተ ውሃ አላጠጣሃትም፣ አንተ እንድታድግ አላደረግካትም። እኔ በአንድ ቀንና በአንድ ሌሊት ደግሞ በቅላ እንድታፈራ ቅጠል እንድታወጣ ያደረግኳት እኔ ነኝ። ማድረቅም የቻልኩት እኔ ነኝ። አንተ ለዚች ቅጠል እንደዚህ አዝነሃል። እኔስ የነነዌ ሕዝብ እንዳይጠፋ ባዝን ምን ችግር አለ? አለ እግዚአብሔር። ምክንያቱም የእግዚአብሔር ንብረቱ ሰው ነው። የእግዚአብሔር ንብረቱ ማን ነው? ሰው። ስለዚህ ለምን ታዝናለህ? ለዚህ ለምን ለነነዌ ለሕዝቡ አላዘንክም? ለምን ወደ ነነዌ ሂድና ንስሐ ግቡ ብለህ ስበክ ብዬ ስልክ ለምን እምቢ ብለህ ወደ ተርሴስ ሄድክ? እኔ ወደ አላዘዝኩት፣ እኔ ወደ አልፈቀድኩት ለምን ሄድክ? ልክ አንተ ለዚህ ቅጠል እንደምታዝንና እንደራራ እኔም ለሕዝቤ እራራለሁ አለ እግዚአብሔር። ለሕዝቤ ምን እላለሁ?
እራራለሁ።
እራራለሁ። ዛሬም መድኃኔዓለም እየራራ ነው በቸርነቱ እስካሁን ያቆየን። እንደኛ ክፋት፣ እንደኛ ተንኮል፣ እንደኛ ኃጢአት፣ እንደኛ ግፍ የብዙዎቻችን ሕይወት እህኔ ቆመን አንሄድም ነበር። ግን መጽሐፍ ምን አለ? ያልጠፋ ነው ከእግዚአብሔር ምሕረት ተነሳ ነው።
የተነሳ
ከማ ምሕረት?
ከእግዚአብሔር ምሕረት።
እግዚአብሔር ምሕረት። ስለዚህ እግዚአብሔር መሐሪ ስለሆነ የነነዌን ሕዝብ ማራቸው ይላል። በዮናስ ስብከት እነሱ በ3 ቀን ጸሎትና ጾም ከጥፋት ድነዋል። ከምን ድነዋል?
ከጥፋት።
ከጥፋት። ለዚህ ነው ጾም ኃይል አለው፣ ጸሎት ጉልበት አለው። የሚጾምና የሚጸልይ ሰው ደግሞ አጋንንትን ያስጨንቃል፣ አጋንንትን ያርቃል። ስለዚህ ወደ ፈተና እንዳትገቡ ትጉና ምን በሉ?
ጸልዩ።
ጸልዩ። ወዴት እንዳትገቡ?
ወደ ፈተና።
ወደ ፈተና። አሁን ፈተናው በየቦታው ከቤት ይጀምራል ፈተናው። ከሰፈር ከጎረቤት ይመጣል ፈተናው። ከትዳር አጋር ከስራ ቦታ ይመጣል ፈተናው። ወደዚህ ፈተና ግን ከመግባታችን በፊት አስቀድማችሁ ምን በሉ?
ጸልዩ።
ጸልዩ። በጸሎት ለእናንተ የተቆፈረውን ጉድጓድ ትሻገራላችሁ። በጸሎት ለእናንተ የተበጠበጠው መርዝ ደግሞ ለእናንተ ሕይወት ይሆናል። ስለዚህ ጸሎት ወሳኝ ነው። ስለዚህ ወደ እግዚአብሔር ማልቀስ ወሳኝ ነው። ለዚህ ነው ትንቢተ ኤርምያስ ምዕራፍ 33 ቁጥር 3 ላይ እንዲህ ይላል፣ እባካችሁ ወደ እኔ ጩሁ ይላል። ወደ እኔ ምን በሉ?
ጩሁ።
ጩሁ። ወደ እኔ ጩሁ፣ እኔም ደግሞ መልስልሃለሁ፣ አይተህ የማታውቀውን ክብር አሳይሃለሁ ይላል። አይተን የማናውቀውን ሰማያዊ ክብር መድኃኔዓለም ሊያሳየን ወደ እኔ ጩሁ ይላል። ስለዚህ ዛሬ ስለ ሀገር መጮህ፣ ስለ ወገን መጮህ፣ ስለ ራሳችን መጮህ ከእኔና ከእናንተ ይጠበቃል። ምንድን ነው ታዲያ ከዮናስ የምንማረው ካላችሁ፣ እግዚአብሔርን እምቢ ያሉ ሰዎች ተገደውም ቢሆን ወደ እግዚአብሔር ይመጣሉ። ምን ብለውም ቢሆን?
ተገደው።
እስቲ ራሳችሁ ዞር ብላችሁ ተመልከቱ። ትናንት አስቀድሰው ማያውቁ፣ ትናንት ጸልየው ማያውቁ፣ ትናንት ጾመው ማያውቁ በሽታ ሲይዛቸው ወደ መድኃኔዓለም ጸበል ይመጣሉ አይመጡም?
ይመጣሉ።
ተገደው ነው ወደው? ተገደው፣ በሽታ አስገድዷቸው። እኛ ባንፈልግም ይሄን መሬት ደግሞ ጥለነው እንሄዳለን። አንድ ቀን መሸኛኘታችን አይቀርም። ክርስቶስም በመሬት ልብ ውስጥ 3 ቀንና 3 ሌሊት አድሯል። ስለዚህ እኔና እናንተም ይሄ የነነዌ ጾም የበረከት ጾም ነው። የምን ጾም ነው?
የበረከት ጾም።
የበረከት። ስለዚህ የንስሐ ሰዓት ነው። ወደ እግዚአብሔር የመመለስ ሰዓት ነው። አሁን በየስጋው ቤት ብትሄዱ ያለ ሰልፍ ሰልፍ አይደለም። ምን ይሆናል ለመቁረብ ቢሰለፍ ሰው? ምን ይሆናል ንስሐ ለመግባት ብንሰለፍ? ምን ይሆናል ወደ ቤተ ክርስቲያን ለመምጣት ብንሰለፍ? እሰየው። ግን ወደ እግዚአብሔር ሳንመጣ ዘመናችን እንዳያልቅ መድኃኔዓለም ያግዘን።
አሜን።
ይሄን እውነት ነው መጽሐፉ እየነገረን ያለው። ስለዚህ ከዮናስ ኮብላይ እንዳንሆን ብንኮበል እግዚአብሔር እንደሚቀጣን ማስተማር። ሁለተኛ ሰዎች ደግሞ ወደ እግዚአብሔር ቢመለሱ እግዚአብሔር ወደ እነሱ እንደሚመለስ ማመን። የትኛውንም ኃጢአት ብንሰራ ይቅር በለን ብንለው ይቅር ሊለን የሚችል እውነተኛ ሊቀ ካህን እንደሆነ ማመን። ይሄንን ዮናስ አስተምሮናል። ስለዚህ እኔ ኃጢአቴ ብዙ ነው የምትሉ ሰዎች፣ እኔ የሰራሁት ግፍ መዓት ነው የምትሉ ሰዎች፣ የኔን ኃጢአትማ ይቅር አይለኝም ብላችሁ ተስፋ የቆረጣችሁ ሰዎች አንድ እውነት ልንገራችሁ፣ እግዚአብሔር ይቅር ይላል። ማን ይቅር ይላል?
እግዚአብሔር።
ማን ይቅር ይላል? እኛ ሰውን ይቅር ላንል እንችላለን። ያን ሁሉ በድሎኝ ያ ሁሉ አርጎ ብለን ምክንያት እናበዛለን። እግዚአብሔር ግን እንዲህ ይላል፣ ይቅር ብዬሃለሁ። ምን ብዬሃለሁ?
ይቅር ብያለሁ።
ምን ብዬሃለሁ? ይቅር ብዬሃለሁ። ደግመህ ኃጢአት አትስራ እንጂ የባለፈው ታሪክ ተሰርዞልሃል፣ አሁን አዲስ ሰው ነህ ብሎ አዲስ ተስፋ ይሰጣል። እስኪ ከፍ አድርጋችሁ አመስግኑ። እግዚአብሔር ይመስገን።